سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
አራተኛ ወሳኝ ሱና ላይ ለመስባት ሰባት ላይ እንደኖራችሁ هذه مهمة، هذه مهمة، البعد عن أهل الأهواء هذه مهمة أيها الطلاب። ሱና ላይ መጽናት ከፈለጋችሁ፣ ሱና ላይ እንጸናለን ሰበብ ካላችሁ ትልቅ አንገብጋቢ አለ። ሙሂማ ነች እቺ መስአላ፣ البعد عن أهل الأهواء፣ ከብድዓ ባለቤት ራቁ። አለቀ። ከብድዓ ባለቤት كائنا من كان ራቁ። አቂዳዬ ሰላም ይሆናል ምትል ካለ፣ መነጄ ሰላም እንዲሆን ፈልጋለሁ ካላችሁ ከ أهل الأهواء بعد ያስፈልጋችሁ፣ መራቅ። ሱና ላይ መጽናት ተፈለገ ከ أهل البدعة መራቅ አለበት፣ ከ أهل الأهواء መራቅ አለበት። ከነኚህ ጋር ካራቃችሁ ከባድ ዲን ላይ ሰባት የላችሁ። ምን ነው አሁን አህዋዎች ሰባትና ዲን ላይ የላቸው። ይህን አላህ جل وعلا ስለከለከለን፣ ቁርአን ላይ አላህ ስለከለከለን፣ يا أيها الذين آمنوا اتقوا الله وكونوا مع الصادقين፣ ከእውነተኞች ጋር ሁኑ ብሎናል አላህ جل وعلا። ይህ ደግሞ أهل الأهواء የቢድዓ ባለቤት እውነተኛ አይደለም፣ በአላህ ዲን ላይ የሚዋሽ ነው። የግድ ሰው ውሸተኛ ሲባል እኮ እድሜ ልኩ የሚናገረው ቃል ሁሉ ውሸት እኮ ማለት አይደለም። ኬፍ የለም፣ ሀቅ የለም እኮ አይደለም። ካፊሮችን በዚህ ስፋት እኮ እውነት አይናገሩም እኮ አይደለም። ሙሽሪኮችን ካዚቦች ናቸው ብሎ ስላቸው والله لا يحب ካዚቦችን አላህ جل وعلا አይወዳቸውም ብሎ ሲል ቁርአን ላይ ሲያወሳ እኮ ሁሉ ነገር ዋሽቶ እኮ አላህ ጌታችን አይሉም እንዴ? አላህ ጌታችን ማለት ውሸት ነው? አላህ ካሊቃችን ማለት ውሸት ነው? አላህ ያበላል ውሸት ነው? አላህ ያጠጣል ውሸት ነው? እኛን የከለቀን አላህ ውሸት ነው? ሰማይ የከለቀ አላህ ነው ማለት ውሸት ነው? አላህ ጌታ ነው ማለት ውሸት ነው? ውሸት እኮ አይደለም፣ እውነት ነው። የእውነት እውነት፣ እውነት ብቻ የእውነት እውነት ነው። ዲን ላይ ግን እምነት የለም ያላልቅ የሚዋሽ ሰው ካለ፣ ሱናን የሚጠብቅ ካለ፣ ሐቅን የሚጠብቅ ካለ ከእንዴት أهل الأهواء መራቅ አለብን። ከ أهل الأهواء ከእንዲህ አይነት ሰዎች ቡዕድነት ከሌለ፣ መራቅ ከሌለ ኬፍ የለ፣ ትላልቅ አደጋ ታመጣለህ፣ ትላልቅ ችግሮችን ታመጣለህ። በአሁኑ ዘመን ሰው አልዋጥ ብሎታል። በአሁኑ ነባራዊ ሁኔታ ከባድ ሆኖበታል ሰው። ስለሚያስፈልግ ነው ይህን ነገር ማወሳለ ኬፍል። ትላንትና ተቀበሉም ዛሬ ሸርተት እያለ ሸርተት እያለ ሸርተት እያለ ሸርተት እያለ ይመጣል። ምን እንዳገኘ ማቅብህ ነገር የለም። ትላንትና ካንተ ጋር ለሱና የሚለፉ፣ ካንተ ጋር ለሱና ለፉ ሰዎች ዛሬ ግን የሉ፣ ወርደዋል፣ ዝቅ እያለ ይሄዳል። ትላንት የተናገረው ለዛሬ ዓመት የተናገረውን ቃል ዘንድሮ ኪዶታል። የዛሬ 2 ዓመት የተናገረውን ቃል ዘንድሮ ኪዶታል። ከአህለል አህዋ እኮ መራቅ እኛ ያመጣነው እንዳይመስል ቁርአን ያመጣው ህግ ነው። የነቢዩ عليه الصلاة والسلام ህግ ነው። የሰለፎች ህግ ነው። ነቢዩ ናቸው እኮ أولئك الذين سمى الله فاحذروهم፣ እነኚህ ናቸው አላህ جل وعلا في قلوبهم زيغ ብሎ ጠራቸውና ተጠንቀቋቸው ብለው ያሉት እኮ ነቢዩ عليه الصلاة والسلام ናቸው። أيها الطلاب، ما معنى عليكم بسنتي وسنة الراشدين؟ عليكم بسنتي ማና ምንድን ነው? በእኔ ሱና አጥብቃችሁ ያዙ፣ በሌላ ሱና ያዙ ማለት ነው ወይስ ያዙ ማለት ነው? ማና حذرنا النبي عليه الصلاة والسلام عن مخالفة سنتي ደግ وسنة الخلفاء الراشدين። በሰሃቦቼ ሱና አደራ ማለት ከሰሃባ ውጭ ያለውን አደራ ማለት ነው ወይ ሰው ማለት ነው? ከእነኚህ ሰዎች መንገድ ውጭ ያለውን ሰው እኮ ነው። ኬፍ ይህ እኮ ነቢዩ عليه الصلاة والسلام ነው ከ أهل الأهواء መራቅን የደነገጉት ነቢዩ አለይሂ ሰላቱ ወሰላም ናቸው። ሰለፎች ናቸው። ኢጅማዕ የወሰዱበት ቃል ነው ነገር ነው። ስለዚህ ጡላቦች በአሁኑ ዘመን ያወቁም ያላወቁም ሹባ ያስገባባቸው አንድ ኪታብ አመጣ ሹባ ይጥላል፣ አንድ ነገር ያመጣ ሹባ ይጥላል፣ አንድ ቃል አመጣ ሹባ ይጥላል። ዛሬ አቋም ዝቅ ሲል ነገ ዝቅ ሲል ከነገ ወዲያ ዝቅ ሲል በዚህ መልኩ ገደል ትገባለህ። ነግሬሃለሁ። البعد عن أهل الأهواء إنما هي بكتاب الله جل وعلا وسنة النبي عليه الصلاة والسلام። ከአህል አህዋ መራቅ ቁርአን ላይ ያለ በነቢዩ አለይሂ ሰላቱ ወሰላም ሱና ላይ ያለ ነው። ሰባትነት የሚሰጣችሁ አይሆ ጡላብ ባለንበት ዲን፣ ባለንበት አቋም፣ ባለንበት መንሀጅ በነቢዩ አለይሂ ሰላቱ ወሰላም መንገድ ለመጽናት ሰበብ የሚሆነን البعد عن أهل الأهواء ከአህል አህዋ መራቅ ያስጠነቁ ነቢዩ ናቸው ነው። ነቢዩ አለይሂ ሰላቱ ወሰላም في حديث الافتراق وستفترق أمتي إلى 73 فرقة كلها في النار إلا واحدة። ኡመቶቼ 73 ቦታ ይከፋፈላሉ። والمراد بالأمة أمة الإجابة እስልምና ውስጥ ያሉ እስልምና የተቀበሉ ኡመቶቼ 73 ቦታ كلها في النار إلا واحدة ሁሉም እሳት ነው አንዱ ሲቀረው። ማን ነው ብለው ሰዎች ሲጠይቋቸው الجماعة اجتمع التي اجتمعت على كتاب الله وسنة عليه الصلاة والسلام በአላህ ኪታብ በነቢዩ የተሰባሰቡት ናቸው ነው። በሌላም ቦታ እኔና ሰሃባዎች ያለንበት መንገድ ብለው አስቀመጡ። ሁሌ የምታነቡት፣ ሁሌ የምታዩት፣ ሁሌ የሚነገራችሁ ሐዲስ ማለት ነው። ነቢዩ አለይሂ ሰላቱ ወሰላም 73 ቦታ መከፋፈሉን አውስተው አንዱ የጀነት አንደኛዋ ሲቀር ሌላው የጀሃነም ነው የእሳት ነው ብለው ነቢዩ አለይሂ ሰላም ሲያወሱ ከዛ ጀማ ጋር ሁኑ ቀጥሉ ማለት ራቁ ማለት ነው። ማዕና ከዛ ጀማ ተንቀሳቅሳችሁ አሸብርቃችሁ ሂዱ ነው ኩኑ ማሁም ነው። ነቢዩ አለይሂ ሰላም እኮ ያስጠነቀቁት 73 ቦታ ይከፋፈላል፣ ሁሉም እሳት ነው አንዱ ሲቀር አሉ። አንዲቷን ይዘህ እንድትሄድና ከ72ቱ አንጃ ልትርቅ ነው ነቢዩ አለይሂ ሰላም ያዘዙ። إنما هنا بالبعد عن هؤلاء هم أهل الأهواء። ነቢዩ አለይሂ ሰላቱ ወሰላም ያዘዙን ከነኚህ ለመራቅ ነው፣ አህሉል አህዋዎች ስለሆኑ ማለት ነው። ደግ ሁሌ ሐዲስ አነባለህ። إن خير الحديث كتاب الله ትነሳለህ ለኹጥባ ለዳዕዋ መሳሰል إن خير الحديث كتاب الله وخير الهدي هدي محمد عليه الصلاة والسلام። ከንግግራት ሁሉ ከቃላት ሁሉ የተሻለ የአላህ ቃል ነው። فإن وخير هدي محمد ከመመሪያ ሁሉ የተሻለ ነቢዩ መመሪያ ነው። وشر الأمور محدثاتها የነገራቶች ሁሉ በዲን ጉዳይ መጥፎ አዲስ ነገር የሚመጣው ነው። እያንዳንዱ የመጣው ነገር ቢድዓ ነው ብለው ነቢዩ ሲሉ የእሳቸውን መንገድ መያዝን አስደረጉ። ከእሳቸው መንገድ ውጭ ያለው ትክክለኛ መመሪያ ካልሆነ እሱን ያዝ ማለት ነው፣ ራቅ ማለት ነው ማዕናው። አዲስ የመጣ ነገር ሁሉ ቢድዓ ነው ሲሉ ቢድዓን ያዝ ማለታቸው ነው፣ ቢድዓን ራቅ ማለታቸው ነቢዩ አለይሂ ሰላቱ ወሰላም። ما لكم أيها الطلاب إذن البعد عن الأهواء ከአህሉል አህዋዎች መራቅ ሰባትና ዲናችን ላይ የሚሰጠን ትልቅ ነገር የሚያመጣን አኪፊላ። ስለዚህ አደራ ሜላችሁ በሄዳችሁበት እንግዲህ ሞልቷል፣ አጥማጅ ሞልቷል፣ ወጥመዶች ሞልተዋል፣ በርካታ ወጥመዶች። የኢኽዋንያ ወጥመድ አለለ፣ የሱፊያ ወጥመድ አለለ፣ የአሻሪያ ወጥመድ አለለ፣ የሙመያ ወጥመድ አለለ። ተደግሶልሃል፣ ተጠብቆልሃል። በምትሄድበት ሰዓት ከእንዲህ አይነት ሰዎች ራቅ። አቂዳህን ለመጠበቅ ሱናን ለመጠበቅ ከፈለግ፣ መንሃጃችሁን ለመጠበቅ ከፈለጋችሁ፣ ሱናን ለመጽናት ሹባ እንዳይገባባችሁ ከፈለጋችሁ ከእንዲህ አይነት ሰው ራቅ። ከእንዲህ ሰዎች ሙጃለሳ አታድርጉ፣ አትቀመጡ፣ አትቃብራችሁ አትሁኑ፣ አትቀማመጡ። አለቀ። ከሙብተዲዖች ከወላዋዎች አቁም። የለም በአሁኑ ጊዜ የሚያዘናጋ በዛ እኮ ከእነሱ የሚያዘናጋ እንደው ከአህለል ቢድዓ አብራችሁ እንድትሄዱ አብራችሁ እንድትንቀሳቀሱ እንድትበሉ እንድትጠጡ ምን ጣጣ አለው? ምን ችግር አለው? አምና ከአንተ ነበሩ ዘንድሮ ይወርድና ምን እባክህ እንደው እኛ ትንሽ አልጨክንባቸውም ብለህ ነው ይልሃል።
ያ ምን ነካ? ያ ምናው ማስረጃ ነዝሮ ማስረጃ አንድ ሆኖ ሳለ ጨክነን ትላለህ እንዴ? ሰለፎች ለአህለል ቢድዓ እንዳስቀመጡት ሙጃዝ እንደከለከሉት ተከልከል። ዝም ብላችሁ ጠሪቁ ሰለፊ አስለም አለም አክረባት ትበሉ። ጠሪቁ ሰለፊ አስለም አለም አከም ነው ተከተል። አንተስ ማናና ማን ሆነህ ታዛለህ ሳትከተል? አንተ ተከተሉ፣ እኛም እንከተለ ኬፍ የለም። ጠሪቁ ሰለፊ አስለም አዕለም አከም ነአም ኢዛ ካን አዕለም ፋቁን ይተባ አለም ከሆነ ትከተል ይገባል። ፈላ ተቁል አና አዕለም አትበላ። እንዲህ ከሆነ ሱናን ተከተል። ስለዚህ ሙብተዲዓዎች ከለህዋ ራቁ፣ ከነሱ ወጣ በሉ፣ አትቀማመል፣ ከነሱ ጋር አብራ ትሂድ። اسمع ما يقول سفيان الثوري رحمه الله تعالى: من جالس صاحب بدعة لم يسلم من أن يكون فتنة لغيره. سمعتم ما قال سفيان الثوري؟ من جالس صاحب بدعة، የአንድን ቢድዓ صاحب بدعة، أي بدعة؟ هيا بينوا لي أي بدعة يا من تخصصونها بالجهمية، بينوا لي. أسأل السؤال للبعيد والقريب. من جالس صاحب بدعة ለጀህሚያ المهدى ለቀደርያ ነው። أي ما ሰው ለቀደርያ ነው። يا من تقول هكذا هذا كلا የትኛው ቢድዓ በየትኛው መልኩ ሙጃለሳ አታድርጉ። ሙጃለሳ አድርጋችሁ ከዛ በኋላ አይ ራሴን ከዛ ነገር የለውበት አይሆናችሁ። ከመርቁ ስጡኝ ከስጋው ጾመኛ አይዋጣም። ሸራችን ያለ ነገር የለም። እሺ እንዴት ነሽና ስጋ አልበላም መረቁን ስጡኝ፣ ከስጋው ጾመኛ ነኝ መረቁን ትንሽ እስቲ። ኧረ መረቁ የማን ነው? የስጋው ከሆነ ከስጋው ጾመኛ በዛ ሰውሪ መንጀለ ሳሂብ ቢድዓትን የአንዲትን ቢድዓ ባለቤት የተወዳጀ ይላል ለም የስለም ሚን አን የኩነ ፊትነተን ሊገይሪሃ ለሌሎች ፈተና ከመሆን አይወገድም አለ። ቢድዓ መስራቱ አይደለም ምኑም ነው ሙጃለሳ። እስኮ ሰለፎች እናከብራን ካላችሁ ተቀበሉት፣ እንቀበል፣ እየመረረም እንዋጣት። ልክ ነው እናውቃለን። አልሐቁ አመሩ አሽያ ሐቅ ነው። በጣም መራራ ነገር ሐቅ ነው። ኬፍ ላይ ይከብዳል። በርካታዎች ምናልባት አላህ ወፈቀው ሲቀር ከብድዓ ባለቤት ሙጃለሳ የሚያደርግ የሚቀማመጥ ካለ ከነሱ ማይሪቅ ሰው ካለ አለ ለም የስለም አን የኩነ ፊትነተ ሊገይሪህ ለሌላ ሰዎች ፈተና ከመሆን አይወገድም አለ። ለሌላ ሰው ፈተና አትሁን። ለራስም ፈተና ነው፣ ለሌሎቹም ፈተና ነው። ስለዚህ የሰለፎች የሚናገሩትን ነገር የሚያስቀምጡትን ነገር በየቦታው አስቀምጠውታል። ያን ነገር አውቀን ተገንዝበን አላህ ያስቀመጠው ነቢዩ አለይሂ ሰላቱ ሰላም ያስቀመጡት ነው። ስለዚህ በብድዓ ቦታ ያላችሁ ከአህል ቢድዓ ጋር ከአላህ ጋር ያላችሁ ሱነት ካለ ማቆም ግድ ይላል። ከነሱ ደግሞ መራቅን የሰለፎች መዝሀብ ነውና አጥብቀህ ልትይዝ ይገባሃል። ስለዚህ አላህን መፍራት ያስፈልጋል። እስቲ ሽዳ ብትለው ስማ የፉደይል ኢብን ኢያድ ቃል ማዛ يقول ፉደይል ኢብን ኢያድ رحمه الله تعالى ፉደይል ኢብን ኢያድ የሚሉትን ስማ። አጃኢብ ከላም እንዳላችሁ አውቃላችሁ። መቼም ፉደይል እንዴት ይጠቀሳል በደርስ እንደምትሰሙት ማለት ነው። ከባድ ናቸው ፉደይል ኢብን ኢያድ ማለት እንደው አንዳንዴ ቃላቶቻቸው አንዳንድ ሰዎች አይ ሰውዬ የሚል ነገር ያመጣባቸዋል። ከሽዳቸው ከሙብተዲ ጋር የሚሽዱ ሽዳቸው ከአልቢድዓ የሚያሪቁት እንደ እንዳገናኙልህ ተመልከት። إن لله ملائكة يطلبون حلق الذكر አሉ። ለአላህ ጀለ ወዐላ መላኢካዎች አሉት ዝክር ያለበትን ቦታ የሚፈልጉ አሉ። አይፈልጉ ሐዲስ አለው የለው አለው። إن لله ملائكة سياحين አሉ ነቢዩ عليه الصلاة والسلام። ለአላህ ጀለ ወዐላ መላኢካዎች አሉ ሰያ ምድር ላይ ሽርሽር የሚያደርጉ يطلبون مجالس الذكر ዝክር ያለበት ቦታ ይሄ ሙሃደራ በለ ተለያዩ ስለ አላህ ማውሳት ስለዚህ ማውሳት ያለበት ቦታ የሚፈልጉ አሉ አሉ።
የጥሉቡነ መጃሊሰ ዚክሪ የሚፈልጉ ካገኙ በኋላ አሉ ነብዩ አለይሂ ሰላቱ ወሰላም እዚህ አግኝተናል ነው ይባባሉና ከምድር እስከ ሰማይ ድረስ በክንፎቻቸው በዛ ላይ ያሉ ሰዎችን ይከብቡና ወደ አላህ ጀለ ዋላ ይወስዷቸዋል። ያኒ እስከ ሰማይ ድረስ ይከብቧቸዋል። አላህ ጀለ ዋላ እያወቀም ጠይቃቸዋል። እነኚህ ባሪያዎች ምንድነው የሚፈለጉ ብሎ ይላቸዋል። ጀነትን አይተዋታል አላያቱም? ቢያዩዋት የበለጠ የፈለጉት ነገር አለላቸው ይላቸዋል። ጀሃነም ከምን መጠበቅ ይፈልጋሉ? ከጀሃነም አይተዋል አላዩም? ቢያዩዋት ጀሃነምን የበለጠ ይጠነቀቃሉ። የተጠነቁ ነገር ሁሉ አለላቸው ብሎ አላህ ጀለ ፈሩት ነገር ሁሉ እኔ አተፋቸው አድናቸው ብሎ ይላል አሉ ነቢ አለይሂ ሰላም። ያለው ፉደይል ኢብን ኢያድ ረሂመሁላሁ ተዓላ ኢነ ሊላሂ መላኢከተን የጥሉቡነ ለቀዝር ዚክር ያለበት አካባቢ የሚፈልጉ መላኢካዎች አሉ አሉ። ፈንዙር ማማ የኩኑ መጅሊሱ የገባህ ነው አባባሉ? እየተረዳችሁት ነው? እየተረዳችሁ ነው አባባሉ? ፈንዙር ማማ የኩን መጅሊሱከ አብረህ የምትቀማመጠው ከማን እንደሆነ ተመልከት አለ። ጉዱን ሊያመጣው ነው። ምን ታዩኛላችሁ? ጉዱን ሊመጣ ነው። ፈንዙር ማማ የኩን መጅሊሱክ፣ የአንተ መጅሊሱ ከማን እንደሚሆን እሱ ቁጭ ብለህ ተመልከት። ቁጭ ብለህ እይ። ይህንን የሚመክሩ ሰለፎች እውነትም ዓለም ናቸው ካላችሁ፣ አሰብ ሐከም ናቸው ካላችሁ፣ እንቀበላለን ብላችሁ ካላችሁ፣ ይኸው ሰለፎች የሚያስቀምጡ ከነሱ መራቁ ትልቅ ቦታ አለ። ቅጥም ታውቃለህ? ላ የኩን ማ ሳሂብ ቢድዓቲን ፈንዙር ማማ የኩን መጅልሱክ፣ የምትቀማመጠው ከማን እንደሆነ ተመልከት። ላ የኩን ማ ሳሂብ ቢድዓቲን ከብድዓ ባለቤት መሆን የለበትም አሉ። ምን ነው ካልካቸው ፈኢነ አላህ ተዓላ ላ የንዙሩ ኢለይሂም ወደ ብድዓ አዋ ብድዓ ባለቤት ዘንድ አላህ አይመለከትም አሉ። በራህመት አይኑ አይንከባከባቸውም አያያቸውም አላህ ጀለ ወዐላ አሉ። ቀጥለው ሌላም ነገር ተና ወዐላመቱ ኒፋቅ አን የቁመ ረጁል ወየቁዳ ማ ሳሂብ ቢድዓቲን። አሁን ሙናፊቅ ትባል አንተ ምንድን ነህ? ልብ በሉኝማ አዩሃ ጡላብ ወዐላመቱ ኒፋቂ የንፍቅና ምልክት አሉ። ንፍቅና እንግዲህ ለምሳሌ ሸሪዓችን ላይ ወገዛል። ወዐላመቱ ኒፋቅ የንፍቅና ምልክት አን የቁመ ረጁል ወየቁደ ማ ሳሂብ ቢድዓቲን ሊቀመጥ ነው፣ ሊነሳ ነው፣ ሊንቀሳቀስ ነው። ማ ሳሂብ ቢድዓቲን ከብድዓ ባለቤት ጋር አብሮ ቁጭ ምናምን ካለ የንፍቅና ምልክት ነው። የሱና ሰው ነኝ እያልክ ሰለፊይ ነኝ እያልክ ኢዛ ካነ መጅሊሱከ መቅዓዱከ መዓ ሙብተዲዕን ከሆነ ሚን አላመት ኒፋቅ የንፍቅና ምልክት ይሉናል። ልታስተምረው ልትነግረው ሊሆን ይችላል። አኪድ ምናልባት እኮ ልትነግረው አልገባውም፣ ልታስተምር ለማስተማር አልገባውም ልትል ትችላለህ። ምናልባት ያን አያካትትም። ስላልገባው ስላለው ነው፣ ሹባ ስላለበት ተውሂድ ስላለው ያንተ ልታወጣለት ትነግረዋለህ። ይህም ደግሞ ምግብ ይዘህ ሄደህ አይደለም። እዛ ሄደህ አርዳችሁ ምን ብላችሁ ከዛ በኋላ ምን ነው ሁጃ እናቁምባት እቺን ማታዋት ሁጃ ታቁምተው ሼህ አብሽሩ፣ በርቱ፣ ብሉ፣ ጠጡ፣ እኛ እንጋብዛለን እኮ መነጆት ላይ ቀጥ ብለው ሂዱ ነው። ወይንስ ለሰው ጥቅም መስጠት መንሀጅ የሚቀይር መስሏቸዋል። ጥቅም መስጠት የሚቀይረው ሀቅ ነው የሚቀይረው ሀቅ። ጥቅም መስጠት ሰውን ገንዘብ መስጠት ሄደ ማረድ የዓለም ሀብት ብትሰጡት አላህ ካልመራው ሀቅ ካልነገርከው ይመራ ሰውየው? ወላሂ ነው የሚላቸው አይመራም። አላህ ቁን ያሳያል። ተመልከቱልኝማ እንዲህ ከሆነ ሄደ ግን ሁጃ ለማቆም አልገባውም፣ አልተረዳም፣ አልተገነዘበም። ሙብተዲ ነው እና ተመለስ እንዲህ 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 ትለዋለህ፣ ትነግረዋለህ። ይህኛው አይደለም እያሉ ያሉ የሱና ሰው ነኝ እያልክ ሰለፊ ነኝ እያልክ ሐቁን ታውቅ ትገነዘባለህ። ከሱ ጋር መውጫ መግቢያ መቀመጥ መነሳት ሙጃለሳ ከሱ ጋር ከሆነ የንፍቅና ምልክት አለብህ እያለ ይህ ነው አይደል? ሙናፊቅ ሊል ፈልጎ ነው። ይህን ያክል ነው ከሙስሊም ስንት ሊቅ ስለ ኢብን ያዝ ያስቀመጡት። ተመልከትልኝማ ወአድረክቱ ኪያረ الناس كلهم أصحاب سنة وهم ينهون عن أصحاب البدعة። ይህ እኮ የሰለፎች ነው፣ የእኛ እንዳይመስላችሁ ነው። ይሄን አመጣሁላችሁ። በአሁኑ ጊዜ አንዳንድ ሹብሃ ስላሉ ይሄን አመጣሁት። ሙሂሙም ያልኳችሁ ከዚህ አንጻር ነው። አንዳንዱ ጓደኛዬ ነው ስትለውም ቀርበ ቀርበ ስትለውም ኧረ የኡስታዝ ነው ስትለውም ሽማ ብሎ ትንሽ ሸተት የሚያደርጋችሁ በር በቦታው ስላለ ነው። ነቃ በል ስትሄድ ወጥመድ አለ ብያለሁ። አያገባኝም። ወጥመዱን የማውጣት ፋንታ ማን ነው? እናንተ እኔ ወጥመድ አለ ብያለሁ። ያቺ ወጥመድ ምን ትሆን? ፈረድ አንተ ባንተ ወጥመድ እንዳይዛችሁ፣ ከያዛችሁ አይለቃችሁ። ከለቃችሁ እንኳን ምን አደርጋችኋል? አያቆስልም? አያቆስልም? ታዲያ ቁስሏ እስከ መቼ ትድናለች ታውቃታለህ? ከባሰባት የምታውቁ ነገር አለ እ እንደው ዶክተሩ ባይገኝላት እንደው ተገኝቶላት እንደው ያንተ ሰውነት አልቀበል ካለ አላህ ይጠብቀን። አያችሁ ወጥመዲቷ ከያዘቻችሁ ወይ አትለቃችሁም፣ ከለቀቻችሁ ደግሞ ያቆስላችሁ። ከቆሰላችሁ ዶክተሩም ላይገኝ ይችላል። ያ አላህ ነገር ይታወቃል እንዴ? አይታወቅም እኮ የኋላ ነው ገይብ ነው እኛ እናውቅ። ዶክተሩ ተገኝቶም ያንተ ሰውነት አልቀበል ካለ ዶክተሩ ምን አማራጭ አለው? ምን አለው? ምንም የለው። እንደ ገርሱ ካልተገኘም እዛው ስለምትቀር ተጠንቀቅ። ስለዚህ ምን አሉ ፉደይል ኢብን ኢያድ? ወአድረክቱ ኺያረ ናስ። ፉደይል ታቢ ሰለፍ ናቸው፣ ትልቁ ዓሊም ናቸው። የሰው ምርጥን አግኝቻለሁ፣ ሁላቸውንም አስሐበ ሱነት ለሱና ባለቤት አግኝቻቸዋለሁ። የሆኑትም የመናውና አን አስሐብል ቢድዓቲ ከብድዓ ባለቤት ሲከለክሉ አይቻለሁ አሉ። በቃ ከብድዓ ራቁ፣ ከብድዓ ባለቤት ራቁልን። ስለዚህ ሰባትና ዲን ላይ የሚሰጣችሁ ካልብድዓ ጋር አትሁኑ። ይሄኛው ትልቅ ነገር ያመጣብሃል። እስማ ما يقول أمر بن قيس لا تجالس صاحب بدعة لا تصاحب صاحب زيغ فيزيغ قلبك። የጥመት ባለቤት የአላህን ጀለ ወላ ሲፈት የማንሻፈፍ የአላህን ሐቅ የሚያንሻ ባለቤትን አትቀማመጠው። ፈየዚጉ ቀልቡከ ቀልብህ ይንሸራተታል። ነፍስያ ላይቀበለው ሊቀበለው ይችላል። በርካታ ጡላቦች ድብን ባለው አሻሪ ነው እንቀራለን ስለምትሉ ነው ያመጣል። ድብን ያለው አሻሪ ድብ የጫሰ የቀለጠ ነው ሲያስቀራ ወደ ራሱ መዘብ የሚጣራ አቂዳ የሚሸረት ጉዳይ ከሆነ አማራጮች ይፈልግ። እውነት ሰለፍ እንወዳለን ካላችሁ እኔ አላቅም፣ በቀልባችሁ እምነት አላችሁ ይመስለኛል። ተወኩላችሁ በጣም ሰማይ ጣራ ነክቷል። ካልሆነማ እንዲህ የሚዳፈር ሰው አይቼ አላቅም በህይወት። لا تجالس صاحب زيغ فيزيغ قلبك። ዘይግ ያለበት ቁርአን ሐዲስን አንሻፎ የሚፈስር ወደ ራሱ ላይ የሚጣራ ወደ ራሱ መዘብ የሚጣራ ወደሆነ ዘይግ ያለበት ወደሆነ አካል አትቀማመጠው። فيزيغ قلبك። መቀማመጥ ከተከለከለ መቅራቱስ ቀላል ነው አይደል? እሱ መች እንቀመጣለን ቀርተን ነው የምንወጣው ይላል። አጃኢብ አላይሃል ብድዓዋቸው የሚጣሩ እንዲህ ዘይግነት አለባቸው። ወደዚህ የሚጠሩ ሰዎችን ጥንቃቄ አድርግ፣ አትሂድ። የኔ ቃል ሳይሆን የሰለፎች ነው፣ ወይም ይሄኛው የሀዳድያ ሳይሆን የሰለፊዎች ነው። እሺ ይሄኛው ቃይዳ የኔ ሳይሆን ሀዳድያ የሚባል ነገር እንዳለ እንደሌለ የማያውቁ ሰለፎች ተናገሩት ቃል እንጂ የኔ እንዳይመስል። ዛሬ ሲባል ሀዳድያ ነው የሚቀርበው በርካታው ሰው። وهذا علامة جهلك، علامة جهل። እኔ ጠብቀና ከዘይግ ባለቤት ጋር አትቀማመጡ፣ ቀልቦቻችሁ ይንሻፈፋሉ፣ ይንጋደዳሉ። ጥንቃቄ አድርጉ። ነፍስ ምን እምነት አላት እያሏችሁ ነው። ሰለፎች በሄድ ሁሉ የሚጮሁት እኮ ቀልብ ያንተ ቀልብ የመያዝ አቅም አውቀህ ተገንዝበህ የመሄድ አቅም ያንስሃል። አቅልህ ስለሚያንስህ ነገራቶችን የሚጠልፉ ነገራቶች ስለማታውቅ በምን መልኩ ለአንተ እንደሚሄዱልህ ስለማይገነዘቡ ስለማታውቅ ስለማትገነዘብ ነው። ነፍስያን መጠበቅ አትችልም በምንም መልኩ። አላህ ነው የሚጠብቅልህ። ለዚህ አንጻር ነው ከእንዲህ ነገራቶች ነፍስያን ወደዛ እንድትሄድ ከሚገፋፉ ነገራቶች በአጠቃላይ ጥንቃቄ አድርግ በማለት ያወሳሉ። እያንዳንዱ ሌላ መሆን ሹባ አለ። ሲገባ እዛ ውስጥ ሲገባ ሚመጣል።
እንዴ እኔ እኮ ብሄድም ከነሱ ያው ብማርም ያው ነገር ብሆንም ሙጃለሳ ከነሱ ባደርግም ቀልቤ እኮ ምንም ጣጣ የለውም፣ እኔ ግን አይወስዱኝም ብሎ መሄድ አለ። አንደኛ የቀልብ መታቀም፣ ሁለተኛ ሰለፎች በዚህ አይደለም ያሉት በሌላ ነው። እዝማ ما يقول أبو قلابة لا تجالسوا أهل الأهواء የስሜት ባለቤቶችን የብድዓ ባለቤቶችን አትቀማመጧቸው። فإنكم إن لم تدخلوا فيما دخلوا فيه የሰማችሁት ነው። فإنكم إن لم تدخلوا እናንተ ባትገቡ فيما دخلوا فيه من البدعة ማለት እነኚህ ሙብተዲአዎች አህሉል አህዋዎች ያሉበትን አቂዳ ባትይዙ እንኳን لبسوا عليكم ما تعرفون። ስንቱን ታየ ስንቱን አየ ነው ኪፍል ስንቱን ታየ ስንቱን አያችሁ ጠየጡላ ስንቱን ቁጥር አልፏቸዋል። በአመት ውስጥ በሄዳችሁበት በየቦታው ስንቱን አይታችኋል። እነሱ ባሉበት ውስጥ ባትገቡ እንኳን እነሱ ባሉበት ብድዓ፣ እነሱ ባሉበት አህዋ፣ እነሱ ባሉበት ውዥንብር፣ እነሱ ባሉበት ሙካለፋ ባትሆኑ እንኳን لبسوا عليكم ما تعرفون የምታውቁትን ነገር እንደማታውቀው ይደባልቁባችኋል። የምታውቀውን የምትገነዘቡን እንደማታውቀው ያደርጉብሃል። لبسوا عليكم ما تعرفون የምታውቁትን ነገር እንዳታውቁት ያደርጉባችኋል። የነሱ ሹብሃ ተቀብላችሁ ባትመጡ አንተ ያለበት ላይ ጥርጣሬ ያስቀምጡብሃል። እንዴ እንዲህ አይደል እንዲህ አይደል እንዲህ አይደል አንድ ቃል ከዛ ይሰር ቃል ከዛ አመጣና እንዲህ አይደል ወይ ምን ትላለህ ይላል። ያኔ አንተ እውነትም ሹብሃ ይገባብሃል። የበሰለ እውቀት እኮ ቢኖር የመመለስ አቅም እኮ ቢኖር እኮ አይገባም። ግን ያችን ሹብሃ የመመለስ አቅም አለን ወይ? ቅድም መጀመሪያ ላይ ብያቸዋለሁ። ባጢልና አቅም በምን ማወቅ በተፍሲር ኢብኑል ቀይም እንዳሉ ብያችሁ ያመጣሁላችሁ ማለት ነው። ያ ከሌለ ባጢሉ የመመለስ ችሎታው አቅሙ ከሌለ እነሱ የሚያመጡ ሹብሃ የመምታት ብቃቱ ከሌለክ እነሱ ያሉበት መዘብ እንኳን ባትይዝ አይ መጀመሪያ ስለምትጠላቸው ያለው ነገር ስለሆነ ባጢልነታቸው ስለምትገነዘብ ቀልብያ ሙሉ ለሙሉ ወደ እነሱ ባትሄድ እንኳን لبسوا عليك ما تعرف የምታውቀው ነገር ይደባልቁብሃል። ለዚህ ነው لبسوا عليكم ما تعرفون የምታውቁትን ነገር እራሱ ይደባልቁባችኋል፣ ተልቢስ ያደርጉባችኋል አለ። በርካታ ጡላቦች በአሁኑ ዘመን እንዲህ ናቸው። ከነሱ ባይጸምኑ ከነሱ በመዋላቸው ከአህያ ዋለች ጊዜ እንትን ትለምዳለች አሉ። መልሱን አንተ ያዘው በሆድ ችግር የለም። እንትን በሚለው ሙላው አንተ ራስህ አላያት ምንም እንኳን በእነሱ ሹባ ሄደው ባይገቡ የሆነ ነገር ምን ይዘው ይመጣሉ? የሚመጡት ሹባ አንተ ባለህበት አቋም አንተ ትክክለኛውን ሱና እነሱ መጀመሪያ ለባጢል አንግተው እንዴት ይቺ እነሱ ያሉበትን ነገር አቋም መሰረዝ ማጥፋት ይቺን ሀቅ እንዴት አድርገን በሌላ መቀየስ እንዳለብን ብለው ለራሳቸው ለፍላጎታቸው ለራሳቸው መንሀጅ አቂዳ ሲሉ ያሰቡበት እቅድ አለ። ያቺን በአንተ ላይ ጣል ያደርጉብሃል። ሀቅ የሚመስል ውሸትን አምጥተው ለአንተ ይደባልቁልሃል። ከዛ በኋላ አንተ ያ ሹባ ይዘህ ትመጣለህ። ከሀቁ ለመውጣት ሰበብ ይሆናል። ከሱና ለመውጣት ሰበብ ይሆናል። ሱናውን ትተህ ለመሄድ ሰበብ ይሆናል። አኪፍላ ስለዚህ ይህ እንዳይገኝባችሁ ይህ እንዳይመጣ በጤነኛ አቂዳ አላህ በወደደው ነቢዩ አለይሂ ሰላም በአቂዳ ከቁርአን ከሐዲስ ይሄው ከሰለፎች አቅዋል ያለው ነገር በአጠቃላይ ይዘን አክፈል የምንይ ሰዎች መሆን ያስፈልጋል ለማለት ነው። ነዓም إذا ما يقول قيس بن سعد ቀይስ ብን ሳዕድ የሚባል ትልቅ ዓሊም ነበረ። በና ሙጃሂድ ጀብር የመጀመሪያ ታቢዎች ማለት ነው። سمعت مجاهدا يقول لا تجالسوا أهل الأهواء فإن لهم عرة كعرة الجرب። ገብቷችኋል አባባሉ? ሙጃሂድ ብን ጀብር ትልቅ ዓሊም ናቸው። የአብዱላህ ብን አባስ ደረሳ ናቸው። ሙጃሂድ ማለት ሙጃሂድ ብን ጀብር ትልቅ ዓሊም ናቸው። لا تجالسوا أهل الأهواء የስሜት ባለቤት የብድዓ ባለቤቶችን ወዳጅ አትሆኗቸው፣ ከነሱ አብራቸው ትይዙ። ምን ነው ፈኢነ ለሁም ዑረቱን አይ ቀዘረቱን መንቋሸሽ አስጠልነት አላቸው። ከዑረቲ ጀረቢ እከክ እንደሚያስጠላው ያስጠላሉ አለ። ሰደባቸው አይደል? ላ ቱጃሊሱ አልአህዋ አህል አህዋዎችን አትወዳጇቸው፣ አብራቸው አትሁኑ። ምን ነው? ፈኢነ ለሁም ዑረቱን አስጠሊነት ተንቋሻሽነት አላቸው። ከዑረቲ ጀረቢ እንደ እከክ ያስጠላል፣ አስጠሊዎች ናቸው፣ ካካ ናቸው። አስጠሊ ናቸው። ይደብራል። እከክ እንደሚያስጠላ እነሱም ያስጠላሉ። እንዴት ያስጠላል! ምን አክል አህል አውጀ እንደሚወስፏቸው ሰለፎች ተመልከቷቸው። ምን አክል እኛ ወደ እነሱ እንዳንሄድ ሰለፎች ይሄን ሳሉ ነው። በአሁኑ ጊዜ ሽዳ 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 እያለ ሰው የሚያስጨንቃል። ሰለፎች ይሄን እያሉ በደንብ አድርጋችሁ ተገንዘብ። የቁርአን ሐዲስ በስሜት ይመጣ እንዳይመስል እንከተላቸው፣ በእነሱ አገናዘብ እንሂድ የተባልናቸው የሰለፎች አቋም ነው። ይሄ ሁሉ በአጠቃላይ አይል አህዋ የስሜት ባለቤት አለ። የስሜት ባለቤት ማንን ነው? በጣም ይሰራም በሰቴ ነው ኪፍላ በስሜቱ የፈለገው የሚሄድ ነገር እንደፈለገ የሚሄድ ነው። ስለዚህ ወደድንም ጠላንም መቀበል ግዴታችን ነው። አለቀ። ዑራ አላቸው፣ አስጠሊነት መንቋሽነት አላቸው። ቁረት የጀረብ እክክ እንደሚያስጠላ ያስጠላሉ አለ። አንድን ሰው እንደ እክክ ታስጠላለህ ብትለው ምን ትሉኛላችሁ? እኔ ሰይፍ ካለ ሰይፍ አታነሱ አሁን አጠገቤ እንደ እክክ ታስጠላላችሁ ብዬ ቢላችሁ በዚህ ወስፍ ነው የወሰፏቸው። ለምን አንተና እኔ ከኋላቸው የሚመጣውን አካል በአጠቃላይ ሐቅን ይዙ ነው እንዲህ እንዳይሸወድ ከባጢል ጋር ተጓጉዞ እንዳይጠኪፍላ። እስማ ቃለ ሙስዓብ ብኑ ዘይድ ላ ቱጃሊስ መፍቱነን መፍቱን አካልን አትቀማመጠዋል። በብድዓ የተፈተነ የዋዠቀ ብድዓ ትናንትና ያውቀዋል፣ ሱና ነው ሐቅ ነው። ዛሬ ተከርብቶ ኧረ ይሄ አግባብ አይደለም ይልሃል። ኪፍ በሌላ አስተሳሰብና በሌላ ነገር ላንተ ያስቀምጥልሃል። እንዲህ የተፈተነ በብድዓ በአህዋ በሐቅ ላይ የማይጸና የሚወላወል አካል መፍቱን ይሉታል። በብድዓ የተፈተነ፣ በባጢል የተፈተነ፣ በሙካለፋ የተፈተነ ከሆነ አትቀማማጥ። ምን ነው ፈኢነከ ሚንሁ ዐለ ኢህደ እስነተይን ከዚህ ሰው ከሁለት አንዱን ታገኛለህ። ከመፍቱን ከተቀማመጣችሁ ከሁለት አንዱን ታገኛላችሁ። ለዚህ ነው ከሙብተዲዎች ጋር ከአህል ጋር ራቁ ምንለው። ይህ የሰለፎች አቋም እኮ ነው። ኪፍላ ወላሂ ነው ብለህ ቁጥር ስፍር የለውም። ቢመጣ ቢሰባሰብ ከየዚህ ስፋ ስንቱን የዚህን ኪታብ ስንቱን አኪራ ነው መሰላችሁ? ዝም ብሎ እንዳይመስላችሁ ኪፍላ ለሰለፎች አቋም በባዶ ይመጣ እንዳይመስላችሁ። ከሁለት አንዱን ታገኛለህ አለ ረሂመሁላሁ ተዓላ። ኢማ አን የፍቲነከ ፈተተቢዐሁ አለ፣ ወይ ፈትና ትከተለዋለህ። መፍቱንን ወዳጅ ካደረግ የቢድዓ የአህዋ ባለቤትን ወዳጅ አድርጋችሁ አቅፋችሁ ከያዛችሁ ትፈተንና እሱን ትከተለዋለህ። ይፈትናል። እሱ ተፈትኖ አንተን ይፈትንሃል። አላያችሁም? ስንቶች እንዲያደርጉ ስንቶችን አሉ። ለራሳቸው በብድዓ ተጠምቀው በሙካለፋ ተጠምቀው በርካታ እንደው ለዲን ትልቅ ቦታ አላቸው ይሰራሉ ብለው ምሳሌ ሰዎችን አሁን አሽመድ በሽርክ ላይ ጠንካራ ነበሩ፣ በብድዓ ላይ ጠንካራ ነበሩ። ሐቅን በግልጽ የሚናገሩ ሱናን በግልጽ የሚናገሩ አሽመድምጠው መሬት ጣሏቸው። ይህንን ወኢማ የፍትነከ ፈተተቢዐህ ይፈትንሃል ትከተለዋለህ ይላል። ወኢማ አን ዩእዚከ ቀብል አን ቱፋሪቀ ሁለቱም ጥፋት ናቸው። ወይም እሱን ከመለየት በፊት አዛ ያደርግሃል። በቃ ባይፈትነው እንኳን አዛ ያደርግሃል። ምን ነው በመጥፎ ነገር ያዛል፣ መጥፎ ያደርጋል። ሙካለፋ ነው፣ ጥፋት ነው። በዛ ነገር አዛ ትደረጋለህ። ሰለፎች እንኳን አቂዳው ላይ እንዳትገባ አዛ እንዳትደረግ ይከለክሉ ነበር። ያው ኢማ ዩዚህ ቀብለ አን ቱፋሪቀ ሳትለየው አዛ ያደርግሃል፣ ሙሲባ ያመጣብሃል።
አዛ አንተ ከአህል አዋ ጋር ቁጭ ብለህ ለምን አንተ መንሀጁን ባትከተል አቂዳውን ባትከተል ለምን አዛ ትሆናለህ? እሱ ቢድዓ ሲሰራ ሲጨማለቅ መጥፎ ነገር ሲሰራ አሊያም ቁጭ ብለህ ቢድዓ አቁም ብለህ መናገር ተው ብለህ ማለት። ይህም ብቻ እኮ አይደለም። ምናልባት ዳኢ ከሆናችሁ ኡስታዝ ከሆናችሁ ሰው እናንተ የሚከታተላችሁ ካለ እኮ ከሙብተዲ ጋር ሙጃሳ ካደረጋችሁ ተከታዮቻችሁ ምንድን ነው የሚማሩ? ለዛ ሰው ጥሩ ቦታ መጥፎ ቦታ ይሰጡታል። ጥሩ ቦታ ነው የሚሰጡት። ራሳችሁን እሪቁ። ለዲን አስቡ፣ ለራሳችሁ ፍላጎት ትበሉ። ቢላህ ለአላህ ዲን የሰለፎችን አቋም ብቻ ሰለፎች ሰለፎች ማለት አያዋጣም። ሐቁን ባቁ ተከተሉላቸው። ቁርአን ሐዲስ ያጋጠመላቸውን ተከተሉላቸው። ያሉትን በሁሉ ቦታ በሉ። ለራሱ ሲመች እቀበላለሁ፣ ሳይመች ደግሞ ወዲያ አሽቀነጥራለሁ። አያዋጣም። እንዲህ ከሆነ አትስማማም ከማን ነው ከሱና ሰዎች አትስማማም። ወላሂ ነው የሚለው የሱና ሰው ከሆነ ነው። አዩሃ ጡላብ ሁላችን አለበት በሱና ጸንተን የሚለው አላህ አድርገን። እንዲህ ነገር ካለ ተስማምተን አንሄድም። ለራሳችን የሚመቸን ተቀብለን ማይመቸን ደግሞ መተው ተገቢ አይደለም። ራስህ ተመቸም አልተመቸም፣ ተዋጠል አልተዋጠልህም ሐቅ ሲሆን ድረስ መቀበል ግዴታ ነው። በዘመን ትልቁ ችግር ነው። የሰለፎች ቃል ጠፍቶ እንዳይመስላችሁ ያው ቦታ የዘረዘርኩልህ ነው፣ በየቦታው አለ። ስለዚህ በሄዳችሁበት ወጥመዶች እንዳያጠምዷችሁ መጠንቀቅ ያስፈልጋል ለማለት ፈልጌ ነውና። አንድ ኢብኑ ሙሃልመል የሚባሉ ሙሃልሃል የሚባሉ አንድ ትልቅ ዓሊም ነበሩ። ምን እንደሚታውቃለህ? ከአህለል ቢድዓ ሙጃለሳ ከከለከሉ በኋላ ሁኔታውን ሲናገሩ ለው ካነ ሳሂቡል ቢድዓቲ ኢዛ ጀለስተ ኢለይሂ ዩሐዲሱከ ቢቢድዓቲሂ ሀጀርተ ወፈረተ ሚንሁ። የቢድዓ ባለቤት ከሱ እኮ ብትቀመጥ ያለበትን ቢድዓ ቢነግርህና ያለበትን ችግር እኮ ቢነግርህ ትጠነቀዋለህ፣ ወፈረርተ ምንሁ ትሸሻለህ አሉ። አንድ ሰው ከአህለል ቢድዓ አሁን አገኘው ቢድዓ ሲናገር ትሸሻለህ? ትሸሽ ነበርኩ ትሸሸው ነበር። ምን ችግር አለው ሐቁን ብንይዝ ምን ችግር አለው ለምትሉ ልጆች ነው ያመጣሁት። ምናልባት ምን ችግር አለው? እኔ አልሰማው፣ እኔ አውቃለሁ፣ አልቀበለው። ምን ሁሌ ደግሞ በሄድበት ቢድዓ እኮ አይናገርም። እንደጋጣሚ ሆነ ቦታ ባር ቢያደርግ በምንገናኝበት ሰዓት ነው እንጂ ሌላ እኮ የሚያደርገው ነገር የለም ብለን ምን ልጆች ማለት ነው። ወይም በየቦታው እንደምንል ያልሆን ኡስታዞች ጡላቦችን ብቻ አይደለም ያልኩ ያለው። በብድዓው ብቻ ቢናገር እኮ ያለበትን ብድዓ ቢነግርህ ትጠነቀቀው ነበር፣ ትሸሽም ነበር። ወላኪን ነው يحدثك بأحاديث سنة ሲነግርህ ግን የሱና ሐዲስ ነው የሚነግርህ። ትክክለኛ ንግግር ነው የሚናገረው አሉ። في بدو مجلسه በመጅሊሱ መጀመሪያ ላይ ወይም ባለበት ግልጽ ሆኖ በተቀመጠበት መጅሊስ ላይ እኮ ትክክለኛ ሐዲስ ነው የሚነግርህ ለአንተ። ثم يدخل عليك بدعته شفتوا ከዛ በኋላ ቢድዓው አንተ ላይ ይነክርብሃል፣ ይጨምርብሃል። ቢድዓው እኮ ቁጭ ብለህ ወይም ሆነ አብረህ ሄደው ወይም ሙሐደራው ላይ ተሳትፈህ ወይም አብረው ተሻሽተህ አብረው በልተህ ጠጥተህ ስቀህ ምናምን ብትል እኮ ቢድዓውን እኔ እንዲህ አይነት ቢድዓ ችግሩ እንዲህ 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 ችግር ግልጽ አድርጎ ቢነግርህ ነአም፣ ግን አይደለም ስታገኛቸው አልሲነቱም አህለ ሪዕሰን ነው ምላሶቻቸው ከማር በላይ ይጣፍጣል። ማሻአላህ قال الله جل وعلا قال رسول الله صلى الله عليه وسلم صلوا على الرسول ይላል። ወደ እሱ የገፋፋቸውን አያችሁ አይደል? ምላሱ ከማር በላይ ይጣፍጣል። ተመልከቱማ አላህ የሚለውን ሰሃባዎች የሚሉ ተመልከቱማ። ያ አላህ ነብዩ እንወዳቸውም እንዴ? እንወዳቸዋለን ማለት ድማን አለ። ከነቢዩ ቀድሞ ሊያጣላ ነው እንዴ? ቃላቶቹን ካሸበረቀ በኋላ ግን يدخلك في بدعته ይላል። ብድዓው ላይ ወስዶ ይነክርሃል። ስለዚህ አብራው ስትሆን ስትንቀሳቀስ ብድዓውን ስላልተናገረና ስላላ እንዳይመስል ውጭ ወጥቶ አንተን በሱ በዛ ቀስ በቀስ ያስገባና ጥንቃቄ አድርግ በማለት ያስቀምጣሉ። فلعلها تلزم قلبك ያችን ብድዓ ካስገባ እያሳሳቀ ምን እያለ ሱናውን እየነገረ እችን ብድዓ ቀልብ ላይ እንደጋጣሚ እቺ ብድዓ ቀልብ ላይ ትዞትርና فمتى تخرج من قلبك ጥያቄ ነው። መች ነው የምትወጣው? ጃብ ስጡ። እኔ ጃብ ፈልጋለሁ በዚህ ጋር መቼ ነው ቢድዓ የምትወጣው ታዲያ? የምታውቁት ነገር አለ? ከአህለል ቢድዓ ሙጃለሳ አደረግን። ሐዲስ ነው የሚያወሳው፣ ማሻአላህ ጥሙን አሳድጓል። በአሁን ጊዜ ደግሞ የለም ሽፍና ተዘባልቋል ከልኩ። ከዛ በኋላ የሆነ ቢድዓ ነገር አለ፣ ቀልብ ላይ ይገባል። ከገባ መቼ እንደምትወጣ ታውቃላችሁ? ዛሬ ትሁን ነገ ትሁን እዛ ትሞት ይሁን ከነካቴው እንደማትወጣ በምን እናውቃለን? ታዲያ ለዚህ መጠንቀቅ አያስፈልግምን? ለዚህ እኮ ነው ከአህል ቢድዓ ጋር ራቁ አትሁኑ የሚባሉ እንጂ እኮ ካፊር ሆነን ወይም ሀዳድያ ሆነን እንዳይመስላ ኪፍላ ከማ የዙኑ ባዕድ ጁሃል። ሰለፎች ያስቀመጡትን ቀጥታ ቃይዳ ቁጭ አድርገን ማስቀመጥ ግድ ይላል እንጂ እኮ ይሄን ማለት እኮ የሰለፎች ነው የኔ እንዳይመስላችሁ። ይሄን ምን ዘነዝርልህ ወጥመድ እንዲያጠምድ ስለፈለኩኝ ነው። ነቃ ብለህ ስማ። ነአም፣ አምር ብን መይሙን ምን ይላሉ? ወኢያኩም ወሃዚ ዘአኒፈ አተሪፉነ ዘአኒፍ إياكم وهذه الزعانف። ማ ማለት ዘአኒፍ? ጠረፍ ማለት ነው። ዘአኒፍ ማለት የሆነ ነገር ጫፉ ዘአናፍ ይለዋታል። ጫፉን ጠረፉን ማለት። إياكم وهذه الزعانف፣ እቺ ሱናን ለቆ የሱናው ክልያ እዛ ዳር ቁጭ ማለት ተጠንቀቁ አሉ። انتبهوا انتبهوا إياكم هذه الزعانف፣ ተጠንቀቅ ዘአኒፎችን። እቺ ዘአኒፋነት ማለት ሱናው አለ አይደል? የሱና ሰዎች አለ አይደል? ትተሃቸው እዛ ጠርዝ ቁጭ ማለት አይ የራሳቸው ጉዳይ ብለህ ጥግ ትሆናለህ። ወደዛ ትገለበጥ እኮ ትንሽ በቃ ትንሽ ነገር ይዞሃል። ትንሽ ገባ ብለህ ገደል ላይ ይገባል። አላህ ይጠብቅ። አላ ሸፋ ሁፍራ እያኩም ነው አሉ። ተጠንቀቁ። ወሃዚ ዘአኒፋ፣ እነኚህ ዘአኒፋዎች ተጠንቋቸው። ጠረፍ ሱናው እያለ ዋናው እያለ እዛ ጫፍ ላይ ቁጭ ያሉ ተጠንቅቁ። ከሱና ምዛቸው ሙሉ ሙሉ አልገቡ፣ ግን ከሱናው ለየት ብለው ወጥተው ላይ እዛ ጫፍ ላይ ቆመዋል። ረጊቡ አን ሱና፣ ረጊቡ አን ሱና፣ ሱናን የጠሉ ወኻለፉ ጀማዓ፣ ያሉ ሱና ጀማዓን ጀማ የካለፉ ሱናን የጠሉ ጫፍ ላይ የሆኑ ሰዎችን ተጠንቀቋቸው። እኛ እኮ አይደለንም ሰለፎች እያሉትን ዑለሞች ያስቀመጡትን ነው። إذن كيف لا بد أن نسير على ما سار عليه سلفنا الصالح، سلفنا الصالح። ይሄ ቁርአኑ ስንቴ ቀርታችሁ አየሁት ለእናንተ ለማስታወሳችን ነው። ግን ስትሄዱ ወጥመድ እንዳያጠምዳችሁ ማስታወሻ አደራ ነው። ይሄ ቦርሳችሁ ላይ ነው ማስገባ። ይሄን በተለይ ሙሂማ ብዬ ቅድም አልኳችሁ። እቺን ነገር ኪሳችሁ ላይ ነው ማስገባት። እቺን ነገር በሄዳችሁበት ትልቀቁ፣ አደራ ወሲያይ ነው። ኪሳችሁ ላይ ያለች ናት እቺ ነገር። ለእያንዳንዳችሁ ጽፌ ስላላስቀመጥኩላችሁ እንዳይመስላችሁ። ንግግሬ ላይ የተናገርኩት ሰለፎች ቃል ራሴ ንግግር አይደለም። ለዛ ነው ያመጣሁላችሁ። ኪሶቻችሁ ላይ ወሲያዬ ነው፣ አጥብቃችሁ ያዙ። የቂያማ ቀን ባላ አጠገብ በዚህ ወሲያ እንጠየቃለን ኢንሻአላህ። ና ወሲየቱል ዑዝማ አብዱላህ መስዑድ ረዲየላሁ ዐንሁ ወርዳ ብዙ ጊዜ በዚህ አውሱ ነበርና እና ጥንቃቄ ታደርግ ይገባል ፈልጌ ነው። ከአህል ቢድዓ ጋር እንዲህ ሙማሻ ሙጃለሳ አታድርግና ሐታ ዑለማዎች ሙማሻ አብሮ እንኳን መሄድ ይከለክሉ ነበር። አብዱላህ መስዑድ ረዲየላሁ ዐንሁ ወርዳ إنما يماشي الرجل ويصاحب من يحبه ومن هو مثله ያሉ አብዱላህ ነበር። ከአህል ቢድዓ ጋር ስትሆኑ አንድ ሰው ቢድዓ ሙብተዲ መሆኑን ካወቃችሁ፣ ይሄ ለእናንተ ጥያቄ ነው። አንድ ሰው ሙብተዲ መሆኑን ካወቃችሁ፣ ቢድዓ ውስጥ እንዳለ ከተገነዘባችሁ፣ ከተረዳችሁ፣ ሙብተዲ መሆኑን ካወቃችሁ ከሙብተዲ ጋር ብትሄዱ ምን ልበላችሁ? እኔ ሳታውቁ እሰጣችኋለሁ፣ ችግር የለውም። አላወቃችሁ ሙብተዲ መሆኑን አላወቃችሁም፣ እሰጣችኋለሁ፣ ችግር የለውም። ግን አወቃችሁ፣ ተረዳ፣ ተገነዘባችሁ፣ አብረን እንሄዳለን ከእናንተ ጋር አለን አንድ ላይ እየቀራችሁ ነው። እዚህ መድረሳ ለምሳሌ የሚላችሁ ለምሳሌ ይሄን ትንሰማትን ታውቃላችሁ። ያ ሰው አካል ሙብተዲ መሆኑን ታምናላችሁ፣ ታረጋግጣላችሁ።
እያረጋገጣችሁ ከእሱ ጋር ብትሄዱ እኔ ምን ፍርድ ልስጣችሁ? ምንም አልሰጣችሁ። የአብደል መስዑድን ቃል ሰጣችኋለሁ። የአብደል መስዑድን ቃል ሰጣችኋለሁ። ሽዳ ከሆነ በረይ ትሄዳለህ። ነገ በአላህ ፊት እንቆማታለን። አብሽር፣ አትጨነቅ። ሙብተዲ መሆኑን እየተገነዘባችሁ እያውቃችሁ ከሄዳችሁ ጀዋቤ የአብደል መስዑድ ቃል አሁን እዚህ ያስቀመጠ الصحابي الجليل رضي الله عنه وارضاه ትልቁ ሰሃባ أعلم الناس بسنة النبي عليه الصلاة والسلام ሺህ ጊዜ የሚበልጥህ አንተን ማለት ነው። በዕልሙ በፈህም ሁሉ ነገር الصحابي الجليل عبد الله بن مسعود رضي الله عنه وأرضاه إنما يماشي الرجل ويصاحب አንድ ሰው አብሮ የሚሄደዋል ويصاحب ጓደኛ አድርጎ የሚይዘው من يحبه የሚወደውን አካል ነው። ومن وመዘ እሱ አምሳያ የሆነን ሰው ነው። እናንተ አካባቢ ኃይለኛ ሌባ አለ። ምሳሌ የወጣለት ፉላን የሚባል ኃይለኛው ሌባ አለ። አረ ምን ጣራ ሰንጥቆ የሚገባ ወንድም ድብና ያለ ሌባ ነው። የአካባቢ ሰው ሌባ መሆኑ ያውቃል። እያንዳንድ ቤት ከተሰረቀ እገሌ ነው ይባላል። በቃ ይሄን አክል ሌብነት ታውቋል። እንዲህ ታውቆ ሳለ ጠዋቱን አንተ ከዚህ ከፉላን ከሚባል ሌባ ጋር አብራችሁ ትሄዳላችሁ። ጓደኛውና አንተን ከዚህኛው ጓደኛ ትሆናላችሁ አትሆኑም? ጥያቄ ጂቡሊ ትሆናላችሁ አትሆኑም? ሚሆን እጁን አውጣልኝ። ሚሆን ከዚህ ሌባ ጋር ጓደኛ ሆናለሁ አብሬም እሄዳለሁ የሚል ሁላችሁም አላወጣችሁም። አንሆንም ነው አይደል? ለምን በቃ ሌባ ዘመዳ ሌባ ትባላለህ። ሰው በቃ ለቃ አንተን ጓድ አብራችሁ ልትብሩ ይላል። ከዚህ ሌባ ጋር ሌብነቱን እያወቃችሁ እየተገነዘባችሁ አብራችሁ ትሄዳላችሁ። ታዲያ ቢድዓን ከሚሰራ ሰው ሙብተዲ መሆኑን ከተገነዘባችሁ በኋላ አብራችሁ ሄዳችሁ ለምን ተብላችሁ ስትባሉና ሰው አግባብ አይደለም ስትባል ልትኮፈስ ወይም እኛን ሀዳድያና ሽዳ አለባቸው ትላለህ ነው አትበለክ። ቁርአን ሐዲስ በሚያስቀምጠው ሰለፎች ካስቀመጡ ቁርአኑ ካስቀመጠልህ ወደድክም ጠላም ቀጥ ብለህ ሂድ። አያችሁ ይሄ ወይ የተፈተነበት ሽዳ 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 هكذا دخلوا وصاروا في الدار وصاروا من الداديين እያለ በየቦታው የሚጮህብህ هكذا ኬስ ከሙብተዲ መሆኑን ካወቃችሁ አትሂዱ። ስለዚህ እንዳትሸወዱ በሄዳችሁበት እንግዲህ ወሲያይ ይሄ የሰለፎች ቃል ነው። የራሴ ቃል እስካሁን ገልጸ የተናገርኩ አይመስለኝም። አላሁ አለም። ይሄ ሁሉ ሰለፎች ነው። ሰለፎች ያስቀመጡትን አስቀምጠህ ሂድ። ኢማሙ ቀታዳ ትልቅ አሊም ናቸውና ምንም ታውቃል እና ወላሂ ወላሂ እኛ ما رأينا الرجل يصاحب من الناس إلا مثله وشكله ወላሂ እኛ በህይወታችን አንድም ሰው አላየንም ጓደኛ ሲሆን እሱን አምሳያና በሱ ሁኔታ ያለ ሰው እንጂ። فصاحب الصالحين من عباد الله ጥሩ ሰዎችን ሳሌዎችን ጓደኛ ሆናቸው ወዳጇቸው ከአላህ ባሮች لعلكم أن تكونوا معهم ከነሱ ሆናላችሁ أو مثله ወይ አምሳያቸውን ትሆናላችሁ አለ። እነሱን አምሳያ ከሆንክ ጥሩ፣ ከነሱም ከሆንክ ጥሩ፣ ከሳሌዎችም ከሆንክ የሳሌዎችን ዋጋ ደረጃቸውን ባደስም ታገኛለህ ትንሽ። አሊያም እንደነሱ አምሳያ ከሆንክ ከነሱ ትማራለህ፣ እውቀት ትወስዳለህ፣ ከሁኔታቸው ትወስዳለህ፣ በርካታ ነገር ከነሱ ጋር አብረህ ትሆናለህ ይላሉ ኢማሙ አልአውዛኢ፣ ኢማሙ ቀታዳ ረሂመሁላሁ ተዓላ። ስለዚህ አደራ ብዬ የሚላችሁ ይህንን ነው። አላህ ያስቀመጠው ትልቅ ቦታ ነው። አላህ ያስቀመጠው ይህ ነው። ስለዚህ አደራ በሄዳችሁበት ከአህለል ቢድዓ ጋር ከአህዋ ጋር ያላችሁ ሁኔታ ሸሪዓዊ ይሁን። ሸሪዓ የሚለውን አድርጉ። በምን መልኩ መሄድ እንዳለባችሁ የምታስተምሯቸው ከሆነ በአግባብ ሸሪዓ በሆነ ማስተማር፣ ከነሱም ሙጃዛ የምታደርጉት ለማስተማር ከሆነ ሸሪዓ በሚለው ተቀመጡ። ሸሪዓ የሚለውን ሙጃዛ እኮ አልከለከልናችሁ።
አልገባቸውም፣ ሹባ አለባቸው፣ ተዊል አለባቸው፣ የተነገር አለበት ታስተምሯቸው ሐቁን እንዲህ እንዲህ ለማለት የከለከለ አለን? ሰምታችኋል ወይ? እስኪ ቁርአን ከሰለፎች የሰማ ሰው አለ? ለማሰማር ለመናገር ሐቁ እንዲህ እንዲህ ብሎ ለማለት እነሱ ጋር አትቀመጡና ካልተቀመጥክ ምን ትናገራቸዋለህ? የለም አኪፍ ይሄማ እኮ ችግር የለም። ስለዚህ የግዴታ ከነሱ ሙጃለሳ ካላደረክ ማስተማር እነሱ ሹባቸውን ማውጣት ማችል ጉዳይ ከሆነ ነዓም ገብተህ በዚህ አስና ትወጣለህ። ግን ጠዋቱም ከነሱ ጋር ከሰዓትም ከነሱ ጋር ነገም ከነሱ ጋር ከነገ ወዲያም ከነሱ ጋር እየዋልክ ምን ያልክ አንዳንዱ እነሱ እያናገራቸው ቆይ ትንሽማ ችግር አለባቸው ይላል፣ ግን ከነሱ ጋር ይሄዳል። ችግር አለባቸው ብሎ ከነሱ ጋር ይሄዳል። ችግር ካለባቸው ችግር ነገር እምቢ ካሉ ወይም መመለስ ነው አይደል እንዴ? ዛሬም ችግር አለባቸው፣ ዛሬም ከነሱ ጋር ትሆናለህ። ንገራ ናግራ አስተምረ መመለስ ከተቀበሉ ካልተቀበሉ ቁጭ በል አይነት ሸሪዓ ናና አይነት ታዲያ ነገም ከነገ ወዲያም ያ አላህ ፈነተቂላህ ሰለፎችን ወላሂ ነው የሚላቸው አልዞልማቸው ሐቁን በሐቅነቱ ትዙላችሁ ይገባል። አንድ ቅሳ ላውሳለ ዑቅባ ኢብን አልቀማ ረሂመሁላሁ ተዓላ ምን ኩንቱ ዐንደ አጣት ኢብን አልሙንዚር ከአርጣት ኢብን አልሙንዚር ዘንድ ነበርኩኝ ይላል። ፈቃለ በዕዱ አህሊ المجلس እዛ በተቀመጥንበት ቦታ በመጅልሱ ያሉ ከፊል ሰዎች እንዲህ ብለው አሉ፣ ማ ተቁሉነ ፊ الرجل يجالس أهل السنة ويخالطهم አይለ ከአህለ ሱና ወልጀማ ይቀመጣል። ልብ በሉልኝ። ማ ተቁሉነ ምን ብላችሁ ትላላችሁ? في الرجل يجالس أهل السنة ከሱና ሰዎች ይቀመጣል። ويخالطهم أي يخالط أهل السنة والجماعة አህለ ሱና ወልጀማዓ አብሯቸው ይሄዳል፣ ከነሱ ጋር ይሆናል። ሙሃደራ ከነሱ ጋር፣ ዳዕዋ ከነሱ ጋር፣ ደርሱ ከነሱ ጋር፣ መግባባቱ ከነሱ ጋር፣ ሹራው ከነሱ ጋር፣ መሄዱ ከነሱ ጋር፣ ከነሱ ጋር እንግዲህ ከአህለ ሱና ሰዎች ጋር ይሆናል። فإذا ذكر أهل البدع የቢድዓ ሰው ሲወሳ አሏቸው። فإذا ذكر أهل البدع قال دعونا ذكرهم እነሱን መናገር ተውን፣ አትንገሩን። كما يقول بعض الجهال لا كيف دعونا ذكرهم እነሱ ለኛ ከማውሳት ለኛ ከመናገር ተውን፣ لا تذكرونه እገሌ አትበሉን ይላል። ሙዘግነት ተውሷቸው ከኛ ከአህለ ሱና ጋር ይሄዳል ይንቀሳቀሳል አሏቸው። የኔ እኮ እንዳይመስል የሰለፎች እኮ ነው ወንድሜ፣ የኔ እኮ አይደለም። እነ ቆነር ቀማ ናቸው። ክፍል እብን አርጣት ብን ሙንዝር ናቸው። በእነ አውዛኢ ዘመን እኮ ነው፣ በእኔ ዘመን እንዳይመስል የሰለፎች ናቸው። እሱ ነው እየነገርኳቸው ያለው። በአሁን ጊዜ አለ መሳሪያ አይደል ሁኔታ ከአህለ ሱና ወልጀማ ጋር ይቀማመጣሉ፣ ሙጃለሳ ያደርጋሉ፣ ይሄዳሉ፣ ከነሱ ሙካት ያደርጋሉ። ፈኢዛ ዙኪር አህሉ ቢድዕ የቢድዓ ሰው ሲወሳ ግን ቃለ ደዑና ዚክረሁም እነሱን ማውሳቱን ተውን፣ ላ ተዘክሩነሁም አታውሷቸው፣ ሙብተዲ ብላቸው አትበሏቸው፣ አጠገባቸው እነሱ አትናገሩ። አላም ረጥ ታድርግ ሊል ይችላል፣ አላም አትናገር ይችላል፣ አያም ሰው እባክህ እነሱን ተዋቸው ሊል ይችላል። ቢድዓ ሲወሳ እንዴት እንትላል? እንዴት አለ ቢድዓ ሲወሳ ተዋቸው አትናገሩ እንዴት ትላለህ? ይህ የሚል ጉዳይ ከሆነ قال قولوا أرطاة هو منهم እዛ ያለው አንዱ ተነሳና يقول أرطاة هو منهم አርጣት ኢብኑ ሙንዚር የሚባሉት ዓሊም ይህ ሰው ከነሱ ነው ይላል። ሙብተዲ መሆናቸውን አውቆ ከአህለሱና ጋር ይኖራል። ምን ይላል? ሙብተዲ መሆናቸውን አብሮ ያውቃሉ፣ ይረዳል፣ ይገነዘባሉ። አብረው ነው የሚናገሩት፣ አብረው ነው የሚሄዱት፣ አብረው የሚንቀሳቀሱት፣ አብረው ማታተጋሉ፣ አብረው ደርስ ላይ ያሉ፣ አብረው ሁሉ ነገር የሚያሰሩት፣ አብረው ዲኑን አብረው ያስኬዳሉ። የሱና ሰዎች ናቸው። ከዛ አህለ ቢድዓ ደግሞ አንዱ ሲያወሳ አራትን ካታወቀ አትናገር እነሱን ይላል። ለምን ተላውሳቸዋል? በቃ ተዋቸው፣ በቃ በቃ ሌላ ነገር የለም እንዴ ነው እንደ አይነቱን አርጣት ብን ሙንዚር ሁወ ሚንሁም ከነሱ ናቸው ብሎ ይላል አሉኝ አለ። ዑቅባ ነው የሚለው ረሂመሁላሁ ረህመተን ወሲዓ። ላ ዩለብስ አለይኩም ላ ዩለበስ አለይኩም አምሩሁ ነገሩ አይደባልቅባቸው፣ አትጠራጠሩ፣ ከነሱ ነው ጭራሽ አትጠራጠሩ። ምን መጠራጠር የሱ ነገር አይደባለቅበት ያለ ሸክ ያለ ረብ ከነሱ ነው አለ ይላል አርጣት ኢብኑ ሙንዚር ረሂመሁላሁ ረህመተን ወሲዓ። ፈአንከርቱ ዛሊከ አለ ሚን ቀውሊ አርጣታ ዑቅባ ነው ልበሉኝ።
ጠላሁኝ አለ። እንዲህ ይላል። ጠላሁኝና ሌላ ቦታ አሊም ጠይቅ ሊሄድ ነው። በአሁኑ ዘመን ጠልቶም ቁጭ ቢሉ እኮ ቤቶ ቢጠይቅ ጥሩ ነበር እኮ። ጠልቶም እንደ ራሱን ኮፍሶ ረድ አደርግበት አኬሽላ አንተ ፍየል ግዴታ በግ ፍየል ካልሆንኩኝ ብሎ ቢሆን የዋዋጣ እንዴ? ሁለት እግር አለኝ ተብሎ በሁለት ዛፍ ይወጣል? ማይሆን ነገር እኮ መሞገት የለብህም። ሁለት እግር አለው ሁሉ በሁለት ዛፍ ይወጣል ወይ? መረክ በፈረሰኝ ሹቀ ዝብን ተባለ ትሆናለህ፣ ነግሬሃለሁ። የማይቻል ነገር ማይሆን ነገር እኮ መሞገት ተገቢ አይደለም። ካልተዋጠልህ የሚበልጡ ዑለማዎችን ጠይቅ እንጂ አትነቅፍ። እስከሚገባ ድረስ ስላልገባህ ነው አንተ ነቀፍኩ አይደል እንዴ? ፈአንከርቱ ዛሊከ ጠላሁኝ አለ። አሊም ነው እኮ ዑቅባ ከኛ ከአሁን ጊዜ ካለ ሰው እኮ የሚወዳደር ሰው እኮ አይደለም። ትልቅ አሊም ናቸው፣ ቃልቻ ናቸው። ፈአንከርቱ ዛሊከ ጠላሁና ፈቀዲምቱ ዐለ አውዛኢይ አለ። አውዛኢ ዘንድ ሄድኩኝ አለ። ወካነ ከሻፈን ሊሃዚ አሽያ፣ ልብ በሉልኝማ፣ ልብ በልልኝ። ወካነ ከሻፈን ሊሃዚ፣ በእንዲህ አይነት መስአላ ከሻፍ ወደሆነ ሄዳችሁ ጠይቁ። አለቀ። የሰለፎች ትምህርትን ውሰድ፣ ማንበብ ብቻ አይደለም። እኔ ሁሌ የሚነግራችሁ ለዚህ ነው። የሰለፎችን ቃላት ማምጣት ብቻ አይደለም። ምን ተምረን ወጣን ያስፈልገናል። ከነሱ ነው ሲላቸው ከነሱና ሆኖ ከአህለል ቢድዓ ሲወጣ ቅር የሚለው ካለ ከአህለል ቢድዓ ይጨመራል ነገሩ እንዳይደባለቅባቸው ሲል ጠላሁበታል። ጠላሁበትና ደስ አላለኝም። ወደ ሄድኩኝ ወደ አውዛኢ። ለምን? لأنه كان كشافا لهذه الأشياء፣ ለእንዲህ አይነት ነገር ከማንም በላይ ገላጭ ነበር አለ። ሁሉ ሰው ለሁሉ ነገር ብቁ ነው። አህል አለው የለው? አህሎቹ ሄደህ ጠይቅ። በአሁን ጊዜ ግን አህሎቹን አስቀምጣቸውና ራሱ አህል ይሆናል። ከጠየቅ ለመቀበል እንጂ ደግሞ ለመገፍተር መሆን የለበትም። አድላ ከመጣል በአሁን ጊዜ ሁለት ችግር አለ። አንደኛ ራሱ ይጠላውና ከዛ በላይ አዋቂ ሆኖ ጠልቻለሁ ብሎ ጸጥ አይልም፣ ሄዶ አይጠየቅም። ጸጥልና ይነቅፍሃል። በአሁኑ ጊዜ ተመችቷል፣ social media ተመችቷል። በ social media ው ቁጭ ብሎ መቸቸት ነው። ኬፍ የለም። ከባድ ጊዜ ነው በአሁኑ ዘመን። ያም social media ሁሉም ዑለማ ሆነበት ዘመን ስለሆነ ማለት ነው። ሄዶም ከሻፉ ሰዎች አይጠይቅም። ጠይቆም ደግሞ ምናልባት እቺን ደረጃ ነፍሲያው አሸንፎ ኩራቱን አንስቶ ሄዶ ለዚህኛው ነገር ብቁ የሆኑ ዑለማዎች በዚህኛው ነገር በእንዲህ አይነት በዕልመ ወተዕጂል ላይ ወይም ዑለማዎችን በአሁኑ መልክ ሁክም መስጠት የሚችሉ ትላልቅ ልቆች ዘንድ ዓሊሞች ዘንድ ሄዶ ይጠይቃል። ነፍስያው ያሸንፍና ይሄዳል። ከሄደ በኋላ ግን ያ ዓሊም ሀከዛ ሀከዛ ብሎ አድላ ሲሰጠው አልተዋጠለኝም። ሐቁም አቀው ለአንተን አልተዋጠልህ አይደል? አልተዋጠልኝም። ካልተዋጠልህ ማስረጃ ስላልሆነ ወይስ ማስረጃውን አልተዋጠልህ በየ ከነካቴው ማስረጃ አልመጣልህም ወይስ ማስረጃ መጥቶ አልተዋጠልህም? ከነካቴው ማስረጃ ካልመጣልህ አልገባኝ ነው ይችላል። በደንብ አድርገህ አሁንም ጠይቅ። ተነግሮ ሐቅ መሆኑ አውቃ ልበልኝ፣ ሐቅ መሆኑ አውቃ ካልተዋጠልህ ችግሩ የማን ነው? ያንተ የራስህ። እኛ ምንም አቅም የለንም። ሁክሙ ባንተ ላይ ይጸናል። ይህ ነው ሰለፎች አቋም። እኔ አይደለም ያልኩህ ያለሁት። ስማ አንብብ። ስለዚህ ሲጠይቁ ከሻፍ ወደሆኑ ውስጥ መጠየቅ ያስፈልጋል ማለት ነው። በዚህ ነገር በለጥ ያለ እውቀት አላቸው። የዚህ ነገር መግለጽ የሚችሉ ትላልቅ ዑለማዎች ዘንድ ጠይቅ እና እንዲህ ነበር ጠይቁት አለ። ኢዛ በለገቱ እንደ ነገር ሲደርሰው በጣም ነገራቶችን አብጠጥሮ ግልጽ ማድረግ አቅም ነበረው። ፈቃለ ሰደቀ አርጣቱ ጉድ መጣ አለኝ ብሎ ያለው አሊም ራሱ ሄደና አርጣ እውነት ብሏል አለ። አሁን ካለሱና ወልጀማ ቁጭ ብሎ ከነሱ ጋር አብሮ ሙካላጣ አድርጎ አህል ቢድዓ ሲነሳ ቅር ብሎት ሚል ካለ ከሙብተዲ ከነሱ አብሮ ይሆናል። የሱና ሰውና ሙብተዲ አውቃ ለምን ይቅርልሃል? ከነሱ ካልሆንኩ በቃ ከነሱ ይሆናል ብሎ አውዛኢ ያለኝ የለም። ሰደቀ ጣቱ ወልቀውሉ ማ ቃል፣ ንግግሩ የኔም ንግግር እሱ እንዳለው ነው፣ እውነቱ እሱ እንዳለው ነው ብሎ አውዛኢ ረሂመሁላሁ ተዓላ ነገረኝ ይላል። هذا ينهى عن ذكرهم፣ እንዲህ አይነት ቃል ሙብተዲን ከማውሳት አሁን ይከለክላል። አሁን ይከለክላል። ሙብተዲን ከማወደስ ከፍ ከማድረግ አሁን መከልከል አለበት። ሄደ ይሄን ሰው ከነሱ ከጨመርከው እነሱ ከማውሳት የሚከለክል ትክክለኛ ሆነ ፍርድና ሁክም ነው አለም ይላል። ከዛ ቀጠልና ኢማም አውዛኢ ومتى يحذر إذا لم يشد بذكرهم፣ ومتى يحذر መች ነው የሚጠነቀቋቸው? إذا لم يشد بذكرهم ሙብተዲ ሲወሳ ጠንከር ካልተደረገ መች ማን ይጠነቀቃቸዋል አለ አውዛዒ ረሒመሁላሁ ተዓላ። ከፈለጋችሁ እሱንም ሙተሸዲድ የማለት አላህን ካልፈራችሁ መብታችሁ። ለአላህ ሀያ ያላደረገ፣ ለሐቁ ሀያ ያላደረገ የፈለገው ይናገር። ነገ ፍርዱ የት ነው? ትልቅ አደባባይ አለ። አብሽር። የሰለፎችን ቃይዳ አለማወቅ ችግሩ ይሄ ነው። የሚሄዱበት አለማወቅ ይሄ ነው። እዘን በእነዚህ ሸደድ አድርጋ ጠንከር አድርጋ አበክረ ካልተናገርክባቸው መች ይጠነቃቋቸዋል ብሎ ኢማሙል አውዛዒ ረሒመሁላሁ ተዓላ ይህንን ቃል አሉ ይላል። ስለዚህ አኬፍላ ሙብተዲዓዎችን አህል አህዋዎችን አላህ ባስቀመጠው መልኩ መራቅህን ልማድ አድርጉት ወንድሞች። ልማድ ካደረግነው የቁርአን ሐዲስ ህግ ስለሆነ ይጠቅመናል ለኛ ነው እንጂ እኮ እነኚህ ዑለማዎች በአጠቃላይ ይሄን አሁን የምታዩትን ቃል ሁሉ እንግዲህ ሰምታችሁታል፣ አይታችሁታል። ይህኛውን ቃል እነኚህ ዑለማዎች እኮ የሚያስቀምጡት ቀልብ ሹባ መቀበል አቅም ስላላት ነው። የመመለስ አቅም የለህም። ይሄን እኮ ትላልቅ ሊቃውንቶች፣ ትላልቅ ዑለማዎች፣ በሳል በሳል ሰዎች እኮ በዕልማቸው የበሰሉ የነበሩበት ነው። እንደ አሁን ጊዜ በ social media ተጠመደ የሆነ ሙካለፋ እንዳገኘ በ social media የሚወረውር ሰው እኮ አልነበሩም። እነሱ የረገጡ የበሰሉ እውቀት ሙሉ ነበሩ ወንድሜ። ወይም በ social media እኔ ልታወቅ እኔ ልታወቅ የሚሉ ሰዎች እኮ አልነበሩም። ባገኙት ቦታ እኮ እንደሚሄዱ አልነበሩም። መኬፍላ ወይም እነሱ በቃ ሰውን የሚይዙበት፣ ሰውን የሚያስተምሩበት፣ ሰውን በቃ ዋና አድርገው የሚይዙበት social media ያደረጉ ሰዎች እኮ አልነበሩም። ለሰው ያዙ አላዙ ደንታ አልነበራቸው። ሐቁን ለሰው ለማስተማር እንቅጯን ቆጭ ለማድረግ الحق أبلج والباطل لجلج ስለሆነ ሐቁን አብለጅ ሆነ ቁጭ ለማድረግ ነበር ሰለፎች የሚንቀሳቀሱት። ትላልቅ ሊቃውንቶች የነበሩበት ጊዜ ነው። እነዛን ተጠቀው ካሏቸው ምስኪኑን አንተና እኔንስ፣ አንድም አናውቀው አንተና እኔንስ፣ አንዴ ቴሌግራም ላይ፣ አንዴ ፌስቡክ ላይ፣ ቲቪ ላይ፣ አንዴ ጎግል ላይ፣ አንዴ በተለያዩ የመገናኛ ብዙሃን ላይ የሚለቀቀው ነገር ሹብሃ የሚጥልብን በምስኪኑ በአንተና በእኔስ ምን ትላለህ ወንድሜ? ስጡኛ ፍርዱን። በእኔና በእናንተ ምንድን ነው ነው? ትላልቅ ላቁን ሙሽኪላ የመፍታት አቅም ያላቸው ዑለሞችን ተጠንቀቁ ብለው የሚበልጧቸው ዑለሞች ካስጠነቀቁ ምንም አናውቀውና ሹብሃ ወዲያው የሚጠልፈን አንተና እኔን ምን እንበል? እንደ በግ ምን እንነዳው አንተና እኔን ምን እንበል? ከነኛ ዓሊሞች ደረጃ እኮ እንደዛ ነው። ይሄ ማወቅ አለባችሁ። ስለዚህ ታዲያ በሰለፎች ጊዜ በዛ ጊዜ ዕልም እንዲህ በሳል እውቀት በነበረበት ጊዜ፣ ዑለሞች በጣም ታዋቂ የነበሩበት፣ እያንዳንዱ ዑለማ ሐቅን ግልጽ አድርጎ የመናገር አቅም በነበረበት ጊዜ የሚበጡ ትላልቅ ዑለማዎች መቼም ዑለሞች መዝያ ያላቸውና ይህን ካሏቸው በአሁኑ ጊዜ እውቀት ያነሰበት፣ ፈም ያነሰበት፣ ግንዛቤ ያነሰበት፣ ጃሂሉ አሊም ሆነበት፣ አሊሙ ወደ ጃሂልነት ተመልሶ ሐቅ የሚደብቅበት ዘመን አይቤትም ትላላችሁ ወንድሞች። ይህ ቃል ለዑለማዎች ከተመከረ አንተና እኔ ነች። ለትላልቅ ዑለማዎች ተመክሮ ጉዳይ ከሆነ በእኔና በእናንተ ምን ይዘናል? ይሄ ምን ባቢ አውላ ነው። ስለዚህ የሰለፎች ቃል አንተ ከነሱ በላይ ዕልም እንዳለ አድርገን፣ ፈም ከነሱ በላይ እንዳለን አድርገን፣ ከነሱ በላይ እንደምናውቅ አድርገን፣ ከነሱ በላይ የበለጠ ሹብሃ እንደምንጋፈጥ አድርገን፣ ተቅዋ ከነሱ በላይ እንደምንበልጥ አድርገን አንገነዘብ። ዛዛ ራሶቻችንን እስቲ ዝቅን አድርገን አንተው፣ ዕልማችን የለንም። የራሳችን ደረጃ ማወቅ ይገባናል። ስለዚህ የሰለፎችን ቃል እወቅ። ሌላም ቃል ናቸው አውዛዒ ረሒመሁላሁ ተዓላ من ستر علينا بدعته لم تخف ዑልፈቱ። ብድዓውን እኛ ላይ የደበቀብን ካለ፣ ብድዓውን ደብቆ ከአህለል ቢድዓ የሚተሻሽ ካለ ለአንተ እዛ ሊያደርግልህ ይችላል፣ ላይነግርህ ይችላል። ለአንተ ላይነግርህ ይችላል። ኬፍ አንተና እኔ አብረን ሄድን። እኔ ሱናዬን ካሳየው ውስጤን ታውቃለህ አንተ? አታውቅም። እኔ ያለኝ አቂዳ ታውቃለህ? አታውቅም። ወይም አንተና ሁለት ሶስት ሰዎች ልናውቅ እንችላለን። አራት አምስት ሰዎች ግን ላያውቁ ይችላሉ። 10 ሰዎች ሊያውቁ ይችላሉ። 100 ሰዎች ግን ላያውቁት ይችላሉ። ወይም በአሁኑ ዘመን እኔ social media ካለኝ ወይም የሆነ ቀናት ካለኝ ያ የቀናቴ ሰው አያውቀኝም። አንተና ግን አጠገብ ያለው ጓደኛ ግን ምን ታውቃለህ? ሊሆን ይችላል። من ستر علينا بدعته ቢድዓውን የደበቀብን የሸፈነብን ለኛ ግን ሳያወጣ ከላይ በሱናው መሰረት ለኛ የሚገባየን لم تخف ኡልፈቱ ከማን ጋር ተወዳጅቶ እንደሚሄድ ግን አይደበቅ ይደበቅብናል።
የማን ጓደኛ መሆኑ አናውቅም፣ ከማን የሚንቀሳቀስ አናውቅም፣ እናውቃለን። በቃ ሰው እየኖረ ሰውየው ጉድጓድ ላይ የለም መቼም እንግዲህ ጣራ ላይ ብቻው ይኖራል እንዴ? እለት በእለት ጉዞ ከማን እንደሆነ፣ ከማን እንደሚገባ፣ ከማን እንደሚወጣ፣ ከማን አናውቅም፣ እናውቃለን። ብድዓውን ልቡን ቢደብቅብን ኡልፋው ግን ከማን ጋር ተስማምቶ ተዋህዶ እንደሚሄድ ግን አይደበቅብንም ማለት ነው። ዛሬ ነው ነአም ዛሬ እኔ በእናንተ ደብቄባችሁ ንግግሬ ሌላ ሆኖ እንዳሁኑ አቋሜ ሆኖ ከጎን ከሙብተዲ ጋር እንደማልሆን ያውቃል አያውቅም? ከኔ ጋር ያለ ሰው፣ ከኔ ጎን ያለ ሰው ያውቃል። በአንተም እንዲሁ ያውቅብሃል። በአንተም በአንቺም በሁላችን ይታወቃል እንዲህ አይነት ነገር። ስለዚህ እኛ የውስጣችን ብንደብቅ ኡልፋችን ግን በሰዎች ላይ አይደበቅም። አላህ እስከሚያጋልጠን ድረስ ማለት አላህ እስከሚያጋልጥ እኮ ምንም ነገር ይቆያል ይቆያል። ኢብኑ ተይሚያ ለዛ ይሄ ነው የተናገረው። ብዙ ቦታ ይናገር ኢብኑ ተይሚያ ረሂመሁላሁ ተዓላ። እና ጥንቃቄ እናድርግ ለማስፈልጌ ነው አዩሃ ጡላብ። እና ኢማም አውዛኢ ይህን ይላሉ። ሙሐመድ ብን ያኒ ኡበይድ አልገላቢ ይባሉ አንድ ትልቅ ዓሊም ነበሩ፣ ታቢዒ። የእሳቸውን ቅሳ ልንገራችሁ ኢንሻአላህ አብሽሩ። ሙሐመድ ብን ኡበይድ አልገላቢዩ የተካተሙ አህሉል አህዋይ ኩለ ሸይ አሉ። የብድዓ ባለቤቶች ሁሉም ነገር ይደባበቃሉ አሉ። ሁሉንም ነገር የብድዓ ባለቤቶች ይደባበቃሉ አሉ። ሰው እንዲያውቅባቸው አይፈልጉም። አቋማቸውን ግልጽ አድርግ ስትለው ስለ እኔ አቋም ምን አገባኝ ባላደርግስ ከማ ቃሉ ፊ ዘመን ላ ያልዘሙኒ ላ ያልዘሙኒ እንደሚባለው ማለት በገ ያለን አቋም ግልጽ አድርግ ተው ስትለው አይ ምን ግልጽ ባደርግ በቃ ምን አገባኝ ላ ያልዘሙኒ ከሱ ጋር አይደለም ከሱ ጋር አይደለሁም ይላል። እንዲህ አህለል ቢድዓዎች ይደባበቃሉ። ተካቱም ይበዛባቸዋል። አንድ ነገር በአንዱ አንዱ መደበቅ በአንዱ አንዱ መደበቅ ይበዛባቸዋል አሉ ረሂመሁላሁ ተዓላ። ኢላ ተአሉፈ ወሱህበተ ይደብቁታል። ይሄ ጓደኝነት የሚወዳጁትን አካል የሚወዳጁበት የሆነውን አካል አብረው ተስማምተው የሚሄዱበት አካል ይደብቁታል። በቃ ሌላ ነገር ልትደብቅ ትችላለህ። ማንኛውም ነገር ልትደብቅ ትችላለህ። ግን አብራው የምትሄደው የምትስማሙ የምትንቀሳቀስበትን አካል የምትወዳጀው አካል አብራው የምትሰራውን አካል ትደበቃለህ በሱ። አላም ይሄ ከፈለክ ቤት ላይ ቁጭ ብለህ ሳጥን ላይ መቀመጥ ትችላለህ። አላም ከቤት ግቢ አትውጣ፣ እዛው ኑር። ቤት ላይ ሆኖ ራሱ ማለት ነው ቤትን ሙብተዲ መጥቶ የሚገባው አይታወቅም። እንደው በምን ታመልጣላችሁ? በቃ ሁሉ ነገር መራቅ ርቃችሁ ቤት ቁጭ ማለት አለ ወይም ደግሞ አላቅም እንግዲህ live screen ላይ ገብታችሁ ማውራት ነው አለቀ። እንግዲህ ዘዴው ሸይጣን ብዙ ዘዴ አምጥቷል በአሁኑ ዘመን አላቅም። እሱም ደግሞ ወጣ ብለንማ ወደ ቴክኖሎጂ ዓለም ከሄድን እሱም አይቀርላችሁ። እንፋተሽ ከተባለ ቴክኖሎጂ ዓለም በስልካችሁ ያለችው አትቀርም። ስለዚህ ወንድሞቼ ከሰው ከመደበቅ ይልቅ በአላህ ስትር እንሆን፣ በአላህ ሐቅ በመልእክተኛው ዓለይሂ ሰላም ሱና እንሆን። አላህ በነሱ ላይ ጸንቶ መሄድ አላህ አድርገን። አኬፍላ ጊዜው ከባድ ነው። አላህ በሱና የሚጾም አላህ አድርገን። እንግዲህ ኢማም አህመድ አንድ በጣም የሚገርመኝ አለ። አንዳንድ እንደው ይቺን ቃል ሳስታውሳት በጣም የሚያስቀኝ ቃል አለ። ቃል ቢል እንደው ሁኔታው የአሁን ጊዜ ሰው ይገርመኝና ወላሂ የሚያስቀኛል ከራሴም ጭምር ነው። ኢማም አህመድ ረሂመሁላሁ ተዓላ ኢዛ ሰለመ الرجل على المبتدئ فهو يحبه አሉ። አንድ ሰው ሙብተዲ አሰላም ካለ ይወደዋል አሉ። ማን ናቸው አታውቋቸው? አሁን ከእናንተ ማሳወቅ ተው አላሳውቃቸው። ወላሂ ነው ብዬ የምነግራችሁ ኢማም አህመድን በእኔ ምላስ ማለት አላሁ አለም። እንደው የዚችን ጣት ጥፍር ቆሻሻ እንኳን አክላለሁ ብዬ ወላሂ ነው ብዬ ገምትም ፈክር እንዳይመስላችሁ ሐቂቃ ነው። ይህ ኢማም አህመድ ረሂመሁላሁ ተዓላ ኢዛ ሰለመ الرجل على المبتدع فهو يحبه ሙብተዲዕ አሰላም አለይከ ካለ ይወደዋል አለ። እቺ ያለው ትለኛለህ ሚል ካለ ውጣል። ማስፈራቴ አይደለም ለምን ፈራች? ነቢዩ አለይሂ ሰላቱ ወሰላም ልብ በሉልኝ፣ አዲላ ማስረጃ ከሐዲስ ነው አላቸው ኢማም አህመድ ረሂመሁላሁ ተዓላ። ነቢዩ አለይሂ ሰላቱ ወሰላም በሐዲስ ላ ተድኹሉ ጀነት ሐታ ቱእሚኑ፣ ጀነትን አትገቡም እስከምታምኑ፣ ወላ ቱእሚኑ ሐታ ተሓቡ፣ እስከምትዋደዱ አታምኑ። አወላ አድልኩም አላ ሸይን በሆነ ነገር አልጠቅማችሁ إذا فعلتموه تحاببتم فيه ስትሰሩት የምትዋደዱበት أفشوا السلام ሙብተዲ አድል የላቸው ጠይቅ እስኪ ቆይ ሙብተዲ መውደድ ይቻላል ወይ በለው። አይቻልም ይላል። أعوذ بالله እና ሰላም ነህ አንድ የለም ይላል። ሰውየው አልገባውም። አምጣ አድላ ማስረጃ። አሰላም አለይኩም ብሎ ካለ ሙብተዲ ወዶታል። ምን ነው ሰላምታን ማብዛት ምን ስለሚያመጣ? ውዴታን ስለሚያመጣ። لذا من سلم على الرجل المبتدع فهو يحبه። ሙብተዲ የሆነ ሰው አሰላም አለይኩም ብሏል ይወደዋል አሉ። ሙብተዲ መሆኑን ካወቅ፣ ካላወቅ ምናልባት ወደ ሊሰጥ ይችላል። ካላወቅ አውቃል፣ ሙብተዲ መሆኑን አውቃል፣ ተገንዝበሃል። አሰላም አለይኩም ተወደዋለህ አሉ። የነቢዩ ሐዲስ ነው። እኛ እኮ አቅላችን ፈማችን ሳልደረሰ ግዴታ መካድ አለብን። أيها الطلاب አቅላችን ስለወደደው ብቻ ብለን ፍላጎታችን ስለሆነ ብቻ ብለን ይህን ነገር ወደነው የምንሄድ ወይም ተቀብለው የምንሄድ ነገር እንዳይመስላችሁ። ስለዚህ የምንጠላው ነገር እንዳይመስለን ሐቁን ቁርአን ሐዲሱን እስከገጠመ መቀበል እኛ ላይ ግዴታ ሆኖ ስለሚገኝብን ነው። ኢንሻአላህ ጨርሰናል። አቡ ዳውድ ሲጅስታኒ ሌላ መጠይቁትን ላምጣልህ። አቡ ዳውድ ሲጅስታኒ ተከትላ ድረስ ሳሂቡ ሱነን ማለት ነው። የሱኑ ባለቤት አቡ ዳውድ ሲጅስታኒ ትልቅ አሊም ናቸው። ያ ስለ ልጃቸው ጠይቀው ልጄ ደዒፍ ነው ያሉት ናቸው። ስለ ልጃቸው ተጠይቀው ልጄ በቃ ሐዲስ አትቀበሉበት ውሸት ይዋሻል አሉ። ይሄ አቡ ዳውድ ሲጅስታኒ ኢማም መደረሳ ናቸውና قلت لأبي عبد الله أحمد بن حنبل ለአህመድ ብን ሐንበል ለአቡ አብድላህ አልኳቸው أرى رجلا من أهل البيت يعني من ከሆነ አህል በይት የሆነ ሰው አገኘዋለሁ። مع رجل من أهل البدع ከአህል ቢድዓ የሆነ من أهل البيت ማለታቸው በአንዱ ሪዋያ ከኛ ውስጥ የሆነ ማለት ነው። አህል በይት ከኛ ከሱና ሰዎች ውስጥ የሆነ፣ በሌላ በአንዳንዱ من أهل السنة የሚልም ሪዋያ አለው። ከሱና የሆነ ሰውን አሊያም ከኛ እንዲሁ በእኛ መካከል ያለ ሱናን ሰውን ከኛ መካከል ያለ ሱና ሰውን አያዋለሁ። ምንድን ነው ያሉት? أرى رجلا من أهل السنة أو من أهل البيت ነው። አያዋለሁ ከኛ ያለ ወይም ከሱና ሰው ያለ አያዋለሁ። مع رجل من أهل البدع ከአንድ ከብድዓ ሰው ጋር አያዋለሁ። أترك كلامه እሱን ንግግር ልተው መናገሩ እሱ ልተወው እንዴ? ተዋለሁ በቃ ወይም እንዲህ አሏቸው። ወይም ተወው እንዴ? أترك كلام ተባለ ወይም أترك كلام ንግግሩ ተዋለሁ ትክክል ነው እንተባለ። ኢማሙ አቡ ዳውድ ሲጅስታኒ ኢማም አህመድን ጠይቋቸው لا لا ኧረ አትተው አሉ። እዚህን ቆርጦ ያመጣልሃል አዳሚ لا አትተው ነው ያሉት። ይኸው ያ አይደለም كيف لا አትተው ቀጥል ማሉ أو تعلمه أن الذي رأيته معه صاحب بدعة አትተው እኮ ብቻ ያዙ አታ ንግሩ አትተው አናግረው እስከ መቼ تعلم እስከምታስተምረው ይህኛ የሰውዬ صاحب بدعة ከሱ ጋር የነበረው ሰውዬ የብድዓ ባለቤት ነው ብለህ ንገረው። ምን ሊሆን ይችላል? ሳያውቅ ሊሆን ይችላል። ሳይገባው ሊሆን ይችላል። ሹባ ኖሮት ሊኖረው ይችላል። ስለዚህ አሁን ከአንተ ጋር የነበረው አብረው የነበረው ሰውዬ ሙብተዲዕ እስከምትለው ግን ንግሩን አታውቁም ማለት። فإن ترك كلامه ንግግሩን ከተወ ከሱ ጋር መናገር አብሮ መሄድ መንቀሳቀስን ከተወ ወይም ደግሞ فإن ترك ከሱ ጋር ከተወ ከላይ خذ كلامه ንግግሩን ያዝ አለም فإن ترك كلامه فنعم ንግግሩን ከተወ ያኒ እሺ ችግር የለውም ነገርከው በሙብተዲ ነው ብለህ አልከው ወደ ሆኖ ከሱ ጋር ካልሆነ ንግግሩን ከተወ ካቆመ فنعم አው فإن ከተወ كلامه أي فخذ كلامه ንግግሩን ያዝ ችግር የለም ከላሙ ንግግሩን ያዝና ተንቀሳቀስበት ይላል ችግር የለም ከሱ አብረህ وإلا فألحقه به ያሉ ሙብተዲ መሆኑን ነግረው አስረዳው ግን እምብየው ካለ ግን ከሱ ጨምረዋል። ይሄ እኔ ህግ ነው። ኢማም አህመድ ያሉትን ነው። እንደው ኢማም አህመድን ቃል በመጣው ለምን መጣ ብዬ ማውቀት አለብኝ ወንድሞች። ምን አድርገን ነው የምትሉኝ? ይኸው ዛሬ እኮ በሱ ብቻ ነው የጨረስኩት እንዳያችሁ። ነገርከው የቢድዓ ባለቤት ነው ተው አልከው። ማስረጃ መጣ ነገርከው፣ ገባው፣ ተረዳ፣ አወቀ። ከዛ በኋላ ከሱ ካየው ንገረው እምብየው ካለ ፈልቁ ከሱ ጨምር ነግረው አልፈልግም ብሎ ካለ ታዲያ ሐቅ እንደላለ فماذا بعد الحق إلا الضلال አማራጭ የለህም። ከሱ ወስደህ ጨምረው። قال ابن مسعود المرء بخدنه ብለዋል። المرء ኢብኑ መስዑድ ብለዋል። ማስረጃ ሲጠቅም እኮ ነው። ማን ኢማም አህመድ በአብዱላህ ኢብኑ መስዑድ ቃል ሲወስዱ المرء بخدنه الخدن صديق ነው። المرء أي صديقه ማለት ሰው በጓደኛው ነው የሚመዘነው ጨምረው በቃ ብለው ኢማም አህመድ رحمه الله تعالى ይህን ቃል አወሱ በማለት አቡ ዳውድ ሲስታኒ رحمه الله تعالى ያውሳሉ كما في تاريخ دمشق። እና هكذا أكيد ሰለፎቻችን ያስቀመጡት ይህን ነው። ኢማሙ አሰውሪ رحمه الله تعالى ሱፊያን አሰውሪ ማለት ነው። የሆነ አያም በስራ ይገባሉ። በስራ ገብተው ረቢዕ ኢብኑ ሰቢሕ የሚባል በስራ ከተማ ላይ الناس يعظمون قدره ሰዎች ደረጃውን በጣም ከፍ የሚያደርጉ የሚያሊቁትን ሰው ይመለከታሉ። ሱፊያን አሰውሪ رحمه الله تعالى سأل عن شأنه ስለሱ ጉዳይ ይጠይቃሉ። رحمه الله تعالى ሱፊያን አሰውሪ ما مذهبه ብለው ጠይቁ። መዝሀቡ ምንድን ነው? ما مذهب إلا السنة ሱና እንጂ ሌላማ መዝሀብ የለውም። وما بطانته ሁለተኛ ጥያቄ አማካሪዎቹ እንደው ሹራ የሚያደርጋቸው ጓደኞቹ የውስጥ አማካሪዎቹ ሰዲቆቹ እንደው አብሯቸው የሚሄድ አብሯቸው የሚንቀሳቀሱት እነማን ናቸው? أهل القدر هو قدري የቀደር ባለቤት ናቸው ሲሉት ቀደሪ ነው በቃ አላቸው። ኢማም ሱፊያን አሰውሪ رحمه الله تعالى አስጠነቀቁት ልጅ አላቸው። ሰውየው አሊም ነው፣ አዋቂ ነው፣ አልታጣም፣ ጃሂል አይደለም። ያውቃል ቀደርያ ምን እንደሆነ እንደሚያውቁ ስለሚያውቁ ነው። ትልቅ አሊም ነው። አሊም ሆነ ካል ቀደርያዎች ስለሚያውቅ ብጣና ይዟል። ከዚህ አንፃር ኢማም ሱፊያን አሰውሪ رحمه الله تعالى ወስዳችሁ ጨምሩት ብለው አሉ ይላል አኪፍላ። ስለዚህ እነዚህ ነገራቶች በርካታ ጊዜ ይበዛሉና አኪፍላ ስለ ሰለፎች ከተሄደ ሰለፎች ቃል ከተባለ ይሄ በርካታ ነው፣ ጥንቃቄ አድርግ። ስለዚህ እኛ እያልን ያለን አሁንም ዛሬም ነገም ከነገ ወዲያም የሰለፎችን መንገድ የቁርአኑ መንገድ የነቢዩ عليه الصلاة والسلام መንገድን ቁርአኑን አጥግባ በደንብ አድርጋ ያዝ ይዘህ። ስለዚህ ከአህለል ቢድዓ በጥቂት አልሃቴ ከአህለል ቢድዓ መከልከል ከሱና ሰው እንድትሄድ ማድረግ በጀማዓ ከሱና አብረ በመሄድ ከአህለል ቢድዓ ከልዋ በመከልከል በአሁን ጊዜ የመጣ ሀሳብ እንዳይመስል ወይም ሙተሸድዳነት ወይም ሀዳዲይነት ወይም ጉላትነት እንዳይመስል በላይ እንዳይመስል። ይሄን ክታብ ታውቁታላችሁ አይደል? ያለ ለካኢ ጆርት ጋር ደረሰ ወጀማዓቱ የሚለው ክታባቸው። እነኚህ ዑለማዎች በክታቦቻቸው ያስቀምጡት ክታብ ከላም ነው። ዑለማዎች የሄዱበት ንግግር ነው። አንዱን ብቻ ላምጣልህና ዘጋላችኋለሁ ኢንሻአላህ። ተመልከት የሚለውን ይሄ የዑለማዎችን ክታብ በአጠቃላይ ትልቅ አሊም ናቸው። ያሉ ሰዎች ትልቅ የሚሄዱበት ክታብ ያለው አድላው የሚወስዱበት የተለያዩ አድላዎችን ጉድ ያስቀምጠበት ክታብ ሰለፎች በምን መልኩ እንደሚሄድ ተመልከቱማ። قال حدثنا بكة قال حدثنا ثابت بن عجلان قال أدركت أنس بن مالك أنس بن مالك አግኝቻለሁ ቁጥርልኝ وابن المسيب سعيد بن المسيب አግኝቻለሁ وحسن البصري حسن البصري وسعيد بن جبير የመጀመሪያ ናቸው እነዚህ ሁሉ የእነ አብዱላህ ብን አባስ ደረሶች ናቸው። ሰዒድ ብን ጁበይር والشعبي ሻዕቢ وإبراهيم النخعي ኢብራሂም ነከይ وعطاء بن أبي رباح عطاء بن أبي رباح وطاووس طاووس ومجاهد مجاهد وعبد الله بن أبي مليكة عبد الله بن أبي مليكة والزهري زهري ومكحول مكحول والقاسم قاسم أبو عبد الرحمن وعطاء عطاء خراساني وعطاء الخراساني وثابت البناني ثابت البناني ولكم ابن تيبة وأيوب السختياني وحماد بن محمد بن وحماد ومحمد بن سيرين وأبا عامر እንደው አባ ዓሚርን እዚህ ቦታ وكان قد أدرك أبا الصديق ይላል። በልጅነቱ አቡ ስዲቅ የደረሰ ሰው ነው። የወዚድ ረቃሺ وسليمان بن موسى كلهم يأمرون في الجماعة وينهون عن أصحاب الأهواء። ኢጅማዕ አመጣጡን ተመልከቱልኝ። ሁላቸውንም ሰምቻቸዋለሁ። يأمرون بالجماعة በጀማ ሲያዙን وينهوني يأمرونني في الجماعة عفوا كلهم يأمروني في الجماعة ሁላቸውም በጀማ ላይ በአህለ ሱና ጀማ ላይ አምጡ ነው ብለው ሲሉኝ وينهوني عن أصحاب الأهواء ከስሜት ባለቤቶች ሲከለክሉኝ ነኝ ሁላቸውንም አይቻለሁ አለና ثم بكى በቂያ ራዊው ነው የሚያወሳው። ثم بكى ለቀሰና وقال أي ابن أخي ወይ ወንድሜ ልጅ ما من عمل أرجى ولا أوثق ማንም ስራ የለም የሚከጀል እምነት የሚጠልበት من المشي إلى هذا المسجد ወደዚህ መስጊድ ከመሄድ የበለጠ ነገር የለም ብሎ እያለቀሰ ሄደ። ጊዜው ስለተቀየረ በርካታ ሰው ይህን ቃል ስለተው በማለት ያወሳልናል። አኪስ ለይሁ ዑለሞቻችን ኪታብ በአጠቃላይ ሙሉ ነው። በስሜት የሚመጣ ነገር እንዳይመስላችሁ። ይሄ በየቦታው እንዲህ አይነት ቃላቶችን ስናገር በየቦታው ሽዳ አለ አዳጊዎች ሆነዋሉ እየተባለ ፍክራ ስለሚሰራጭባችሁ ሙመያ በየቦታው ተንቀሳቅሶ ስለሚሄድ ኢክዋን ከአንድ በኩል ሙመያ ከአንድ በኩል ተንቀሳቅሰው ስለሚያወድሙ ያኛ ቃል ወይም እኔ የሚልህ ወይም ሌሎች ጓደኞቼ ወይም ሼኬ ብቻ የሚለው እንዳይመስልህ። የሰለፎቹ ቁርአን፣ የሰለፎቹ ህግ፣ የሰለፎች ያስቀመጡት ይኸው እንዲህ በእንዲህ መልኩ ባጠቀስኩላችሁ መሰረት ዑለማዎቻችን ኪታብ ላይ ያስቀመጡት ነው። የእነሱ መንገድ ይሻላል ከተባል ያን እንያዝ። ኢንሻአላህ እንመለስበታለን። ወላሁ አዕለም ቢሰዋብ።